ከትግራዊ ጦርነት ጋር በተያያዘ የነበሩት ለውጦች፣ ተግዳሮቶች፣ ግፊቶች እና ሳቢ ነገሮች ምንድን ናቸው? ቴዲ።
መልካም። ይሄ እውነት በጣም interesting የሆነ ነገር ነው። እንዳልከው በዕለቱ በስፋት እናወራዋለን። ግን ከዛ በፊት እኛ የአብይ አህመድን መምጣት ተከትሎ አሁን አንዱ በነገራችን ላይ ርዕዮትን በተመለከተ ሲሳይ አጌና ነው፣ የአድርባይነት unit of measurement ነው እላለሁ እኔ። እና አብይ አህመድ አደባባይ ላይ ወጥቶ በፓርላማ መስግኖታል። Anyways ለዚህ ተግባሩ ነው። እና እሱና ሌሎች የሚሉት ምንድን ነው፣ ከአብይ መምጣት በፊት በርዕዮት መዝናኛ ነበር የሚሰራው የሚል እንትን ነው፣ ፕሮፓጋንዳ ነው። ምን ማለት እንደሆነ ራሱ እኔ ሊገባኝ አይችልም። ይሄ ማለት ሰው የሆነ ጊዜ ላይ መዝናኛ ሲሰራ ቆይቶ በኋላ ርዕስ መቀየር አይችልም ማለት ነው። መዝናኛ ተራ ነገር ነው ማለት ነው። ወይም ደግሞ ምናምን በሁሉም መልኩ ስታየው የድንቁርና አስተያየት ነው። ግን ያንን ነበር የሚሉት እነሱ። ለማለት የሚፈልጉት አብይ ሲመጣ ነው ወደ ፖለቲካ የገባው ነው። ግን ምን አይነት ትርጉም ሊሰጠው እንደሚችል ራሱ አይገባኝም። ይሄ ግን በየትኛውም ጊዜ በፈለገው ጊዜ ሰው ወደ ፖለቲካዊ ጉዳዮች መግባት ይችላል። ግን በርዕዮት ጉዳይ ያ እውነት አይደለም። At least የርዕዮትን ዝግጅት የተከታተለ ማንም ሰው ቢያንስ ከ2016፣ ከ2015 መጨረሻ 2016 መጀመሪያ ጀምሮ በየሳምንቱና በሌሎችም ቀናት ፖለቲካዊ ጉዳዮችን ከሌሎች አሁን በተለያየ አገር፣ በተለያየ አመለካከት፣ በተለያየ ስፍራ ከሚገኙ ባልደረቦቻችን ጋር ብዙ እንሰራ ነበረ። እና አብይ ከመጣ በኋላ በአብይ አህመድ አሳሳች ባህሪ ምክንያት ይህንን ግለሰብ በጭምብሉን ገላልጦ ማሳየት፣ አደገኝነቱን ማሳየት ዋና ጉዳይ አድርገን ነበረ የወሰድነው። ይህም የሚነሳው ሚዲያ ህብረተሰብ በጉዳይ ላይ እንዲነጋገር ማድረግ ኃላፊነቱ ስለሆነ ነው። አጀንዳ set ማድረግ፣ አንድን አጀንዳ frame ማድረግ፣ አንድን አጀንዳ ከኋላ ወደፊት እንዲመጣ ማድረግ፣ ተገቢ የሆኑ ጥያቄዎች እንዲጠየቁ ማድረግ ነው አንዱ የሚዲያ ኃላፊነት። ሁለተኛው ደግሞ በጣም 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 እንደው ያለምንም ልዩነት መገናኛ ብዙኃን ሊሰሩ የሚገባው ነገር ምንድን ነው? በመንግስትም ሆነ በሌላ በተደራጀ መንጋ የሚደፈቅን ግለሰብንም ሆነ የህብረተሰብ ክፍል መከላከል ነው። በደልን ማሳወቅ ነው። ድምፅ ላጡ ድምፅ መሆን ነው። አብሮ በቃ ሚዲያው ይሄንን በማድረግ ለህብረተሰብ የሚሰራውን ውለታ ያክል መስራት የሚችል አይመስለኝም በሌላ ጉዳይ። እና ከጦርነቱ በፊት እኔ የተለያዩ ህብረተሰቦችን በተመለከተ በርዕዮት በርካታ ዝግጅቶች ሰርተናል። ብዙ ዝግጅቶች ሰርተናል። ማለት የጌዴዎችን መፈናቀል በስፋት ዘግበናል። In fact የኦሮሞ protest ተብሎ በ2016፣ 15፣ 16፣ 17 በሚካሄድበት ወቅት እነዚህ ያልታጠቁ ወጣቶች በምን ምክንያት አላግባብ ይገደላሉ የሚል ተደጋጋሚ ድምፅ አሰምተናል። ከዚያ ቀጥሎ በመንግስት በኦሮሞ ወጣቶች ላይ የሚካሄደውን እስር በተለያየ ጊዜ አስተጋብተናል። በአማራ ኢትዮጵያውያን ላይ በተለያየ ቦታ የተደረገውንና የሚደረገውን ግድያ በስፋት ዘግበናል። በኮንሶ እና በጌዲዮ ህብረተሰብ ላይ የተደረገውን ማፈናቀል፣ ጅምላ ማፈናቀል፣ የማስራብ፣ በነገራችን ላይ አሁን በትግራይ ላይ የምናየው የማስራብ የመጀመሪያ ቤተ ሙከራ የተደረገው በጌዲዮዎች ላይ ነው። እና ያንን ሲያደርጉ ሰዎች ከአካባቢው ፈልገን አነጋግረናል። በጉዳዩ እውቀት ያላቸው ሰዎችን ጠይቀናል። በተለያየ ሁኔታ ብዙ ብዙ አይነት ነገር ሰርተናል። እና በተለይ በተለያዩ ቦታዎች የአማራ ኢትዮጵያውያንን ግድያ በተመለከተ ብዙ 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 ዝግጅቶች ሰርተናል። እና ያኔ እኔን ስለሆነ የጠየከኝ በእኔ እይታ ያ ስራ የሰውና የአንድ ኢትዮጵያዊ ስራ ነው ብዬ ነበር የማምነው። የአንድ ሰውና የኢትዮጵያዊ ስራ ነው እንጂ በወቅቱ ይመጡ ይሄዱ የነበሩት ሰዎች ግባቸው አንድ የሚሞቱት ሰዎች ዘውግ አሳስቧቸው ነበር የሚመጡት የሚል ግምት አልነበረኝም።
ሰዎች ናቸው፣ ኢትዮጵያውያን ናቸው። በሰውነትና በኢትዮጵያዊነት ምክንያት፣ በሰሩት እሴት ምክንያት ለእነዚህ ለተጎዱ ሰዎች ቆመዋል። በዚህም ሰውነትና ኢትዮጵያዊነት ምክንያት ሌላ ቦታ የተገደለና የሚገደል የሚደፈር ኢትዮጵያዊን በተመለከተ ይቆማሉ የሚል ተስፋና ግምት ነበረኝ። በዚህ ምክንያት እንዳልኩት በተለያየ ቦታ የሚካሄዱ ነገሮችን በተመለከተ በሰውነትና በኢትዮጵያዊነት መነሻነት ብዙ የተለያዩ ህብረተሰቦችን በደሎች አስተጋብተናል። የትግራዩ ጦርነት ሲመጣ ያኔ ከዛ በፊት የኢትዮጵያውያን ዜጎች ሆነው ሳለ፣ ሰዎች ሆነው ሳለ የዜግነትና የሰውነት መብታቸው ተጥሶ እየተገደሉ ነው የሚለው ጥሪና ዘመቻ ለካ ለብዙዎቹ፣ ለሁሉም ማለት አልችልም፣ ለብዙዎቹ ይህ አልነበረም ጉዳዩ። ሌላ ሌላ sinister የሆነ ነገር ነበረው ከጀርባ። ያ ደግሞ በምንድን ነው የተገለጠው? በ scale ኡ፣ በመጠኑ፣ በምኑ ከዛ በጣም የሰፋ ጦርነት፣ ጭፍጨፋ ሲካሄድ የውጭ ኃይል ሳይቀር ገብቶ ያንን የመሰለ ግፍ ሲፈጽም፣ የኤርትራ ኃይል፣ የሶማሊያ ኃይል፣ የ UAE ድሮን የምናምን የምናምን ገብቶ በጦርነቱ ውስጥ በዓለም አቀፍ ደረጃ ያለ ኃይል በጠቅላላ ተሰባስቦ በትግራይ ህዝብ ላይ እሳት ሲያዘንብ የሞቱትን ህፃናት፣ የሞቱትን አዛውንቶች፣ የሞቱትን በግፍ የተገደሉ ወጣቶችን በተመለከተ የመናገር ፍላጎት አልነበራቸውም ብቻ ሳይሆን እንኳን ተደረገ ብለው የሚቀሰቅሱ ሰዎች ኖረዋል። እዚህ ይቀርቡ የነበሩ፣ በኋላ ግን የትግራይን ህዝብ መጨፍጨፍ በከፍተኛ መጠን ሲደግፉ የተመለከትናቸው ሰዎችን አስተዋልኩ። መጀመሪያ ጦርነቱ መቀስቀሱን ተከትሎ እኔ በጣም ከባድ መናወጥ ውስጥ ነበርኩኝ። ምክንያቱም ዛሬም አሁን ድረስ፣ አሁን ይህንን ነገር በምንነጋገርበት እለት ጨምሮ እኔ አሁን ቤተሰቦቼን በቀጥታ ደውዬ ማግኘት አልችልም። መቀለ ያሉትን ቤተሰቦቼን በጠቅላላ ማንንም ሰው ደውዬ ማግኘት የምችልበት እድል የለም። አልፎ አልፎ ከሚላክ የድምፅ መልእክት ውጪ በተረፈ አሁን ውሏቸውን ይመስላል፣ አዳራቸውን ይመስላል፣ ሰሞናዊ ሁኔታቸውን ይመስላል። ለ9 ወር ከምናምን እኔ ከቤተሰቤ ምንም አይነት ድምፅ አልሰማሁም ነበር። ለመጀመሪያ ጊዜ ከ3 ሳምንት በፊት ለመጀመሪያ ጊዜ የእናቴን ድምፅ ሰምቻለሁ። ማለት መቀለ መልሳ ከተያዘች በኋላ፣ በትግራይ ኃይሎች ከተያዘች በኋላ፣ ወራሪው ኃይል ተቀጥቅጦ ከተባረረ በኋላ ባለው ተቆርጦ፣ ስልክ ተቋርጦ፣ ኢንተርኔት ተቋርጦ ምናምን ለወራት፣ ለበርካታ ወራት እኔ ከቤተሰቦች ጋር መገናኘት አልቻልኩም ነበር። ያኔ ግን አስብ፣ ገና አዲስ ሁኔታን የተጀመረው፣ ጦርነቱ እንደተጀመረ ስልኩ ተቋርጧል። ጦርነት እየተካሄደ በተለያየ መንገድ እሳት እየዘነበ የት እንደደረሱ ወንድሞች፣ እህቶች፣ ቤተሰቦች ምንም የምታውቅበት መንገድ የለም። እሱ አለ። ሁለተኛ በትግራይ ህዝብ ላይ በዛኛው በኩል ባለው በአክቲቪስትም በለው elite ም በምትለው የታየው ጥላቻ ስርና ጥፍር ርዝመት ወደር የለውም። እኔ እስካሁን ድረስ በትክክል ራሱ understand አድርገነዋል ማለት ያስቸግራል። ይህ ሀገር እኮ የተገደሉ ባለስልጣናትን አስከሬን share እስከ ማድረግ የደረሰ ነው። የ social media ው ያለው መንጋ ማለት ነው። አብይ አህመድ የሚነዳው መንጋ፣ በጥላቻም ሆነ በ curse የተሰባሰበው መንጋ አስክሬን ሳይቀር share በማድረግ የሚደሰት ነው። ይህ እኮ በ clinical የሆነ በሽታ ነው። Honestly የሆነ ሰው የሆነ ነገር በድሎኛል ብለህ እንኳን እኮ በዚህ ልክ ራስህን ማዝቀጥ እኮ አትችልም እኮ። በጣም extreme የሆነ ምሳሌ ብወስድ አይሁዳውያን እኮ ትናንት ጀርመናውያን በሚሊዮኖች ጨፍጭፈውናልና ዛሬ እንጨፍጨፋቸው ቢሉ እኮ justified እኮ አይደሉም። Justified አይደሉም እኮ። ትላንት ተገድያለሁና ዛሬ ልግደል እኮ justification አይደለም። ያውም የፍትህ ሂደት ተፈጥሮ ማን ምን አደረገ የሚል፣ ትላንትና ከስርዓቱ ጋር የነበሩ ሰዎች ደርሶ ተላላኪ ነን በማለት ነፃ የመውጣት እድል አግኝተው የሰሩትን ኃጢአት በጠቅላላ ለአንድ ስብስብ አሸክመው የሚሄዱበትን ሀገር የፈቀደ፣ የሚሄድበትን ሁኔታ የፈቀደ ሁኔታ ነው የተፈጠረው። እና እነዛ ሰዎች በአብዛኛው የትግራይን ህዝብ ጭፍጨፋ promote በማድረግ፣ በመደገፍ፣ rape ን የ rape apologist ኦች በመሆን ነው የተከሰቱት። እና በጣም አስቸጋሪ ጊዜ ነበረ። Emotionally በጣም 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 በግል personally በነበረብኝም stress ምክንያት አገሩ የነበረበትም እብደት በቃ end of history ነው ከዚህ በኋላ። አንዳንዶቹ እኮ ህወሓት በ1967 ተወልዶ በ2013 ተቀበረ ብለው ጽፈው አሁን በህይወት የሌሉ ሰዎች እኮ አሉ። እና እንደሱ አሁን እኔ ህዝቡን በተመለከተ የታየው ጭካኔ ከግምቴ ከጥበቃ ውጭ ነው። እኔ animosity እንዳለ ይገባኝ ነበር። የትግራይን ህዝብ በተመለከተ ጠልነት እንዳለ ይገባኝ ነበር። ግን ከሁለት ነገር ጋር ነበር ማስተሳሰረው። አንድ ህወሓት ስልጣን ላይ በነበረና ህወሓት በሰራቸው ስህተቶች፣ ግፎች፣ ወንጀሎች ምክንያት የተከሰተ ነው የሚል ነው። እኔ ትላንትና ህወሓት ስልጣን ላይ በነበረበት ጊዜ ብዙ ስህተት መስራቱን፣ ብዙ ወንጀል መስራቱን ክጄ አላቅም፣ መካድም አልፈልግም። ወደፊትም እነሱ ራሱ አደባባይ ላይ ወጥተው በስብሰናል ምናምን ብለው የተቀበሉት ነገር ነው። ችግሩ ግን አብረው ተባባሪዎች ግን ነበሯቸው። ተባባሪዎቹ በብሔር ማንነታቸው ምክንያት ብቻ የሆነ የለውጥ ነፋስ ሲነፍስ ተላላኪ ነበርኩ ብቻ ብለው ነፃ መውጣት እንዲችሉ የሚፈቅድ ዘረኝነት ግን በኢትዮጵያ ነግሶ ነበር። አንድን ህብረተሰብ አጸያፊ ከሆነ ድርጊት ጋር እያስተሳሰሩ በቴሌቪዥን documentary መስራት የነበረበት ሁኔታ ነው። ሁለተኛው ምክንያት የነበረው እውቀት ማጣት ነው። ይህንን ጠልነት ያበረታታው እውቀት ማጣት ነው የሚል ነበረ። አሁን ላይ እኔ የማስበው በህወሓት ላይ የተነሳው ተቃውሞ በመጥፎ record ኡ ምክንያት ሳይሆን ከትግራይ በመምጣቱ ነው ብዬ አምናለሁ። አሁን የተሰሩትን ስህተቶችና ወንጀሎች defend አላደርግም፣ አልክድም። ነገር ግን fierce የነበረው ተቃውሞ፣ ያ ሁሉ ተቃውሞ በመጥፎ record ኡ በወንጀሉ ምክንያት ሳይሆን ከትግራይ በመምጣቱ ምክንያት ነው ብዬ አምናለሁ። ምክንያቱም አሁን ያለው አገዛዝ የከፋ ወንጀል እየፈጸመ፣ የከፋ ሴራ እየፈጸመ፣ የከፋ ማዕት ነገር እያደረገ ምንም እንዳላደረገ ነው ምልህ። ሚዲያን በአግባቡ manipulate ማድረግ ስለሚችል ነው፣ እንመለስበታለን። እሱ ግን ብዙ ኃይላት ወንጀሉን ሊሸሽጉለት፣ ትርክቱን ሊያቃኑለት፣ የተባበረ ተቃውሞ በእሱ ላይ እንዳይኖር ለማድረግ የሚሄዱትን ርቀት፣ ለዚህ አገዛዝ ራሳቸውን የሸጡትን የአርቲስቶች፣ የዘፈን ግጥም ጸሐፊያን፣ የተዋንያን ምናምን ምናምን ስመለከት ለካ ከመንግስት ጋር ሳይሆን ችግሩ ከትግራይ መጥቶ ስልጣን የያዘ ተብሎ ከተገመተ ቡድን ጋር ነበረ ችግሩ የሚል ሀሳብ እንድይዝ አድርጎኛል። እና በጣም ከባድ ጊዜ ነበር። ግን የእኛ ሙከራ የነበረው አንድ የሚካሄደውን ጭፍጨፋ ማጋለጥ ከዛ በፊት እንዳደረግነው ማለት ነው። በሌላ ኢትዮጵያዊ ህብረተሰብ ላይ ሲደረግ በስፋት ያለ ምህረት ማለት ያለ እረፍት ማለት ነው። ያለ እረፍት በስፋት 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 እንዳስተጋባነው ይህንንም ጉዳይ ቀን ከሌት ማስተጋባት ነው። ምክንያቱም ከተደረገው የተነገረው እጅግ ጥቂቱ ነውና እኛ በ resource እጥረት ምክንያት፣ በእውቀት ማጣት ምክንያት፣ በመረጃ ማጣት ምክንያት ወዘተ ያልሰራናቸው በጣም በርካታ ስራዎች አሉ፣ ያላጋለጥናቸው ብዙ ወንጀሎች አሉ። ግን በቻልነው መጠን ይህንን ማድረግ ኃላፊነታችን ነው። ከተገፋ በፈረሰው ቅጥር በኩል መቆም ነው የእኛ ስራ። እሱን ነው ስናደርግ የነበረው። ሁለተኛ የኤርትራ ሰራዊት ኢትዮጵያ ውስጥ መግባትን በተመለከተ በብዙ መንገድ በብዙ ማስረጃ በመሞገት የኤርትራን ሰራዊትን መግባት መካድም ሆነ በትግራይ ውስጥ ግፍ መፈጸሙን መካድ አሳፋሪ እንዲሆን የበኩላችንን አበርክተናል ብዬ አምናለሁ። በዛው ልክ ታዲያ ከዛ ያስቀድሞ በአማራ ሕዝብ ላይ በተለያየ የኢትዮጵያ ክፍል የሚፈጸመውንም ግድያ መካድ ነውር ነው ብለን ይሄን መካድ ነውር እንዲሆንም የሚቻለንን ሁሉ አድርገናል። በሌሎች ህብረተሰቦችም ላይ የሚፈጸመውን ግፍ በመንግስት በኩል ሆኖ የመንግስት አክቲቪስት ሆኖ መካድ ነውር እንዲሆን በማድረግ ረገድ ብዙ ስራ ሰርተናል ብዬ አስባለሁ። እና በዚህ መርሃችን ምክንያት የፈለገ አንድ position unpopular ቢሆን፣ ከዛ በፊት የነበረው ስብስብ ጥሎ ሊሸሽም ቢችል፣ መንግስት በተለያየ መንገድ ዘመቻ እንዲከፈት እያቀናበረ እንደሆነም ብናውቅ፣ ከሶስት አራት አምስት ጊዜ የርዕዮትን አካውንቶች hack ለማድረግ እንደሞከረም ብናውቅ፣ በነገራችን ላይ ከአዳማ፣ ከአዲስ አበባና ከአርባ ምንጭ መደረጉን በኋላ የጉግል ሰዎችን በአማክረን፣ ኢሜይል ተጻጽፈን፣ ሌሎች ደግሞ ይህን መሰል ጉዳይ ከሚሰሩ የተለያዩ ድርጅቶች ጋር ተነጋግረን hack የማድረግ የርዕዮትን account ኦች የመስበር ሙከራዎች የተደረጉት ከአዲስ አበባ፣ ከአርባ ምንጭና ከአዳማ እንደሆነ አውቀናል። ያን ሁሉ ቢደረግም ነው የምልህ እኛ የምንችለውን እያደረግን ቀጥለናል። ለእኔ ደግሞ በቃ በ will power ነው ርዕዮት እስካሁን ድረስ የቀጠለው ብዬ አስባለሁ። በ will power ማለት ይሄንን ማድረግ አለብን አለብኝ። እዚህ ያለች ዜናንም በዚሁ አጋጣሚ በ UMD ም አንስቻት ነበር። አሁንም እዚህ መነሳት አለባት ብዬ አስባለሁ። በጣም ላመሰግናት እወዳለሁ ዜናን። ለርዕዮት መኖር፣ ለርዕዮት በዚህ መልኩ መቀጠል ማንም የማይተካው አይነት ሚና ተጫውታለች ዜና። እዚህ comment ኡ ላይ ብታመሰግኗት እንደውም በጣም በጣም ደስ ይለኛል። ብታጨበጭቡላት እዚህ በብዛት ባይ ደስ ይለኛል። እና እንዲህ እንዲህ ያለ በጣም አስቸጋሪ የሆነ ሂደት ነው የነበረው። የተለያዩ አጋጣሚዎችን ግን ለዕለቱ አቆያቸዋለሁ። ብዙ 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 ነገር ስለሆነ ያለው instances አሉ ብትሰሟቸው የምትወዷቸው፣ በዕለቱ በስፋት በአጋጣሚ በስም እየጠቀስን እናወራቸዋለን።
ግሩም፣ በቃ የቅምሻ ነው። ሙሉውን መስማት የምትፈልጉ May 14 2 PM Eastern Time። እዚህ አንዳንድ ሰዎች ዜናም እንግዲህ ካካፈለች እኔም ለማካፈል ሞክራለሁ። Link ኡን ትኬት መግዛት እንፈልጋለን link ኡ ምናምን ያለ ሰው አለ አይቻለሁ።
Link ኡን እናጋራለን። አዎ ዜና በ comment ኡ ላይ ብታደርጊልን ደስ ይለኛል። በመሀል እኔ ለመላክ ሞክራለሁኝ ወይም
እሺ አደርጋለሁ። አዎ መልካም። ስለዚህ እሺ እኔ በመጠየቅ ልቀጥል።
ትችላለህ። ግን ምንድነው እዚሁ ጋር መነሳት ያለበት አንድ ነገር፣ ስትሰራ በምንድን ነው ይህንን ስራ በተመለከተ አሁን ስንሰራ የጋራ ብዙ ነገሮች እንዳሉት ስለማቅ ነው። ምን ምን ታደርጋለህ? እኔ የርዕዮትን እዘረዝራለሁ። አንድን ሚዲያ፣ አንድን ፕሮግራም ወደ ዝግጅት ለማቅረብ ለማድረስ ምን ምን ሂደት ይታለፋል የሚለውን ተከታታዮቻችን እንዲያውቁ ብናደርግ በጣም ደስ ይለኛል። እና እሱን ማድረግ ብንችል ምን ታደርጋለህ? አሁን እስቲ process ኡን ንገረኝ። አንድን ዝግጅት ስታስብ ምን ታደርጋለህ? በምን process ታልፋለህ? ምን ያህል ሰዓት ይወስድብሃል? እና ምን ያህል ትለፋለህ? ምን ያህል እንለፋለን የሚለውን ማሳየት አለብን። ስለዚህ እስቲ እሱን ንገረኝ።
ይሄ መቼም በአንተ ብትጀምረው ነበረ ጥሩ። ማለት እንግዲህ ከልምድም ከምንም የ UMD ሚዲያ እንዳልከው ነው። አሁን አንድ እንደ መስፈርት የማስቀምጠው በኋላ እንዳይቆጨኝ ነው። ማለት አሁን እንዳይቆጨኝ ማለት አሁን ባለማድረግም ይቆጭሃል፣ ስታረገው ደግሞ ያው እዛ ያው ከአንተ ጋር በግልም እናወራለን። የሆነ ባር ይመታል ወይ፣ የሆነ መስፈርት ያሟላል ወይ የሚለው ነው። እና እሱ ለማድረግ መጀመሪያ በተለይ ውይይቶች በተመለከተም እንግዲህ አሁን ለጊዜው ፓርክ ያደረኳቸው አንዳንድ ዝግጅቶች አሉ፣ መልሼ የምመጣባቸው። ሁሉም ቅድመ ዝግጅት በጣም ያስፈልጋቸዋል። ማለት እንግዲህ ቅድም እንዳልነው ግብር ይውጣ ማለት በቃ ይዋጣልን አይነት ምናምን ለማለት ከሆነ ቀላል ነው። በቃ ማለት live ነኝ ገባ ገባ በሉ ምናምን ብሎ ያው እንግዲህ እንትን ማድረግ ነው። ግን እንዳልከው እንደ ሚዲያ አንድ ምንድን ነው ሲያልቅ ዝግጅቱ የሚሰማው የሚያየው ሰው ምን ማግኘት ነው የሚያስፈልገው የሚለው ይገደኛል ለሚል ሚዲያ በጣም ኃይለኛ ዝግጅት ይጠይቃል። ለምሳሌ እኔ ያው ከጥሬ መረጃዎች ነው የምጀምረው። ለዛ ደግሞ መረጃውን ግን ስሰበስብ ማንጠሪያ የሚሆንልኝ የ frame ለማድረግ ሞክራለሁ ማለት ነው። በቃ በዚህ ጉዳይ ነው የማወራው፣ እነዚህን ጥያቄዎች ነው የማነሳው እና እነዚህ እነዚህ ቁልፍ ጉዳዮች ያው ይነሳሉ፣ ከእንግዳይም ጋር ሆነ ብቻዬን የምሰራው ብዬ እነሳለሁ ማለት ነው። ከዛ ለዛ የሚሆነው ግብዓት አንድ በጣም አስቸጋሪ የሚያደርገው ቅድም ያልኩት ነው። ሀበ አልቦ አይመጣም። መረጃው ያው መሰብሰብ አለበት። ሲሰበሰብ በሆን ተብሎ የተበላሸም እንዳይሆን ወይም ደግሞ በአጋጣሚም እንዳይበላሽ እና በኋላ የሚቀርበው መረጃ የሚሰጠው ወይም የሚቀርበው ውይይት ከተፈለገው ዓላማ ውጪ ምንድነው unintended consequences እንዳይኖሩት። ይሄ ማለትም እንግዲህ ሚዲያ ማለት ባለፈው ነው ወይ የኔ ዝግጅት ላይ ወይ ብቻ ላይ ስታወራው ሰምቼዋለሁ።
ጌታቸው፣ ከይቅርታ ጋር ሀሳብህን ያዝልኝ፣ እዛች ጋር ሀሳቧን እንዳትረሳት። ከአዲስ አበባ የደወሉ ተከታታያችን አሉ፣ ከምናስጠብቃቸው ብዬ ነው።
ጥሩ።
እናስገባቸው። መቀጠል ይችላሉ። ስሞን መግለጽ ደህንነት እንዲሰማዎት የሚያደርግ ከሆነ ስሞንም ገልጠው፣ ካልሆነ ደግሞ እንዲሁም መቀጠል ይችላሉ።
ስሜን እንኳን ለደህንነት ባልገልጽ ደስ ይለኛል። የምደውለው ከአዲስ አበባ ነው። ርዕዮት እንግዲህ የሁላችንም ድምፅ ነው። የትግራይ ተወላጅ ሆኜ በአዲስ አበባ የምኖር፣ እንግዲህ ርዕዮትን ስሰማ ነው ውስጥ ያለው ስሜት ሲነገር የምሰማበት ሚዲያ ነው እና እግዜር ይስጥልኝ ለምትሰሩት ስራ። ለመጠየቅ የደወልኩት ጥያቄ እንግዲህ እኛ አዲስ አበባ ውስጥ ያለን ሰዎች ወይም ኢትዮጵያ ውስጥ ያለን ሰዎች ይሄ event ኡን በገንዘብ ከፍለን ገብተን የማየት አቅሙ ብዙዎቻችን የለንም፣ እድሉም የለንም። ስለዚህ event ኡ ካለፈ በኋላ የ event ኡ እንዴት እንደነበረ ቪዲዮን በቻናላችሁ ላይ ይለቀቃል። ይህንን ለማለት ነው። አመሰግናለሁ።
እሺ፣ በጣም እናመሰግናለን። እሺ፣ መልስ እንሰጣለን። ቀጥል ሀሳብህን ጌታቸው።
መልካም፣ እና እንዳትረሳ ብለኸኝ ራሱ ረሳሁት እንዴ?
አስጠንቅቄ። እሺ።
አዎ፣ ስለ ዝግጅቱ ነው። እና አሁን ያ መስፈርት እንዲያሟላ አንዴ እንዴት መዋቅሩ ምን ሊመስል እንደሚችል እንትን ካልኩኝ በኋላ ያው እንግዲህ ያው መረዳት መለካት ምናምን ብዬ በአብዛኛው ካለው ሁኔታ አንጻር ከመለካትና ከመረዳት ጋር የተያያዙ ነው የምሰራቸው ለጊዜው ያለሁት። እና እዛ ላይ በጣም ረጅም ሰዓት ማለት ልጆች እስኪማረሩብኝ ማለት ነው። ማለት ቢደግፉትም የምሰራውን ስራ ግን ያው ሰዓት እንዳልከው አንተ የበለጠ ትናገረዋለህ። ምክንያቱም እንዳንተ በየቀኑ እንዲያውም አልሰራም። እኔ ግን በምሰራበት ሰዓት ግን ከማሰቡ ጀምሮ ከዛ ያን frame አድርጎ ከዛ ለዛ የሚሆኑ ግብአቶች አዘጋጅቶ እስከ ማድረግ ድረስ ረጅም ጊዜ ነው የሚፈጀው። ግን እንደተባለው ያው ተመልካች ሲያየው አንድ የሚያየው የምንናገረውን ወይም ከእንግዳ ጋር የምናወራው ምናልባት አልፎ አልፎ የምናሳያቸው ነገሮች ናቸው። አንዳንድ ጊዜ የሰራነው ነገር ሊጠፋ ይችላል፣ ልናጣው እንችላለን። በጊዜው ብዙ ነገሮች ያጋጥማሉ እና እኔ አንዳንድ ጊዜ ያው ከእለት ስራዬ ያው የሙሉ ሰዓት ሰራተኛ ነኝ። በዛ ላይ ያው ተማሪዎች አሉ። አሁን ወደ ስምንት የሚሆኑ PhD ተማሪዎች፣ ሁለት postdoc ኦች አሉኝ ያው supervise ማድረጋቸው እና ሁሉ ላይ ተጽዕኖ ያሳድርብሃል። ግን ምንድን ነው እንዳልከው ጥሩ አማርኛ በቃ የግድ ማድረግ ያለብኝ ነገር ነው። በቃ ይሄ ተመቸኝም አልተመቸኝም እንዲያው እዛ ላይ ቤተሰብም የተለያየ ነገር ጊዜ የሚፍጅ ያው ቤተሰብ ደግፎ ልጆችም ተረድቶ የምታደርገው ነገር ነው። እና እንዳልኩት ቅድም ሪዮትን በተመለከተ ሳወራ ገንዘብ ያስፈልጋል፣ ድጋፍ ያስፈልጋል ስንል ሌላው የሚያስፈልገው ለምሳሌ የአይነት in kind የሚባለው አይነት support፣ ለምሳሌ ይህን ከጀርባ ሆኖ አንዳንድ ዝግጅቶች እንደዛ የሚያግዙኝ በተለያየ መልኩ ነበሩ፣ አሁንም አሉ። ያንን ማስፋት ያስፈልጋል እና ሂደቱ frame ከማድረግ ከዛ ምንድነው ዓላማው፣ የተጻፈም ያልተጻፈም ዓላማ የሚኖረዋል ዝግጅቱ። ከዛ ለዛ የሚሆኑ ጥራታቸውን እንትን ያደረጉ ይሄ ይዋጣልን አይነት ያልሆኑ መረጃዎች ከመሰብሰብ ይጀምራል። በኋላ ልክ እኔ ውስጤ ውስጥ ቴዲ እንዲያውም አንተ ብትናገር ጥሩ ነው ያንተም እንደሚሆን፣ ውስጤ ገና ከማቅረቤ የሆነ ውስጤ የሆነ የሚፈጥርልኝ ስሜት አለ። ልክ ያኔ ነው የማቀርበው። ያ ማለት ምንድን ነው? ፍሰቱን በተመለከተ ወይም ደግሞ ልነካካቸው የምፈልጋቸው ጉዳዮች በተመለከተ የሆነ ሲያረካኝ አይነት ልበልህ አይነት ነገር ነው የማቀርባቸው። እና የሪዮት ቅድም ያልከው አለ፣ ከጦርነቱ በፊት ከአብይ አህመድ መምጣት በፊትም ፖለቲካም ታነሱ ነበረ፣ በደንብ አውቃለሁ። በጣም ተከሽኖ ነው የሚቀርበው። ክሸናው ምን ይመስላል? እስቲ አንተ ከእንትኖቹ ከሽንኩርት መላጡ ጀምሮ እስከ መወጥወጡ ድረስ ያለውን እስቲ ንገረን ያንተ።
እሺ፣ አንድን ዝግጅት ማቅረብ በጣም አስቸጋሪ ነው። እንደው በእውነት ለማጋነን አይደለም ተከታታዮች፣ እንደው እኛ የምንሰራው ስራ ከሌላው ይበልጣል ለማለትም አይደለም፣ ግን በጣም ከባድ ነው። የሚዲያ ስራ በመሰረቱ ዝም ብላችሁ ተመልከቱ፣ ሌላ ቦታ እንዴት እንደሚሰራ። በየትኛውም አይነት መገናኛ ብዙሃን content produce የሚያደርጉ ሰዎች አሉ። እንግዲህ ተከታታያችን ከሆኑ ምናልባት መቀበል ካለብን፣ እሺ፣ ተቋርጧል ስልካቸው። ከባድ ነው ማለት የቴክኒክ ስራ የሚሰራ ቡድን መኖር አለበት አይደል? ይሄ ማንኛውም አይነት ሚዲያ በዝቅተኛ የሰው ኃይልም ቢሆን የሚንቀሳቀሰው ቴክኒክ የሚሰራ ሰው ያስፈልገዋል፣ የሚሰሩ ሰዎች ያስፈልጉታል። በይዘት production ላይ የሚሳተፉ ሰዎች ያስፈልጉታል፣ የሚያቀርቡ ሰዎች ያስፈልጉታል። በ research በማድረግ አብሮ የተለያዩ ነገሮችን በመስራት፣ የሚነሳውን ጉዳይ በተመለከተ የተለያዩ ነገሮችን ጨምቆ በማቅረብ ምን በማለት የሚሳተፉ አይነት ሰዎች አሉ። ማቅረብ ላይ ብቻ ደግሞ የተወሰኑ ሰዎች አሉ። አሁን እኛ ግን እኔ ርዕዮት ላይ የምሰራውን ስራ እንዳልኩት የቴክኒክ ስራውንም መስራት ይጨምራል፣ ይዘቱንም ማዘጋጀት research ማድረግ ምን ማለት ይጨምራል፣ ማቅረብንም አብሮ የሚጨምር ነገር ነው። እና ስለዚህ አንድን ጉዳይ ለምሳሌ መቅረብ አለበት ብዬ ሳስብ በጉዳዩ ላይ በደንብ ማሰላሰል ማሰብ ይጠበቅብኛል። ከዚህ በፊት የነበሩ ያነበብኳቸውና ከዚህ ጋር የሚገናኙ መጽሐፎችን ተመልሼ ማንበብ ይኖርብኛል። ወይም ከጉዳዩ ጋር ግንኙነት ያላቸውን መጽሐፍትም ሆነ article ኦች መልሼ ማንበብ አለብኝ። ከነዛ ያገኘኋቸውን ነገሮች ለዛ ደግሞ የሚያስፈልጉ የምስልና የድምፅ ማስረጃዎችን ማሰባሰብ አለብኝ። የሰነድም እንደዚሁ እዚህ ውስጥ የሚጠቃለል ነገር ነው። እነዛን በመልክ በመልክ ማድረግ ይጠይቃል። ለምሳሌ አንድን ጉዳይ ለማሳየት እኔ ራሴን ያስተማርኳቸው ነገሮች አሉ፣ ያስተማርኩት ነገር አለ፣ የተማርኳቸው ነገሮች አሉ። ለምሳሌ መጀመሪያ ሚዲያ መስራት ሲጀመር ድምፅ edit ማድረግ ካልቻልኩ ራሴ እኔ እንደምፈልገው አድርጌ ለመስራት የምችልበት እድል ስለማይኖር ሚዲያው ላይ መቀጠል አጠራጣሪ ነው ብዬ በራሴ editing ሶፍትዌሮችን፣ የ audio editing መስሪያ ሶፍትዌሮችን ፈልጌ የተለያዩትን ሞክሬ accessible እና የምፈልገውን ለመስራት የሚያስችል ሶፍትዌር አግኝቼ ራሴን ነው audio editing ያስተማርኩት እና የራሴን ፕሮግራሞች እኔ በምፈልገው መልኩ edit አደርግ ነበረ። ከዚህ ቀደምም እስከ ቅርብ ጊዜም ድረስ ያንን አደርጋለሁ። አሁን እንኳን audio edit ማድረግ በጣም እየታከተኝ መጥቷል እና ሌሎች በጣም plate ኤ ላይ ያሉ ነገሮች ሲበዙ editing ኡን በሌሎች መንገዶች እንዲሰሩ ለማድረግ እየሞከርኩ ነው። ከዚያ ግን okay፣ ለምሳሌ ሰውየው ይናገራል፣ አብይ አህመድም ሆነ ማንኛውም ሌላ ሰው ይናገራል። ያንን ቪዲዮ ከምፈልገው እስከምፈልገው ድረስ ለመቁረጥ የሰው ኃይል ያስፈልጋል። ነገርየውን ሰምቶ ከዚች ደቂቃ እስከዚህ ደቂቃ እንዲደረግ ተብሎ ምናምን ምናምን የሚሰራ ሰው ያስፈልጋል። እሱን ማድረግ የምንችልበት እድል ስለሌለ እኔ okay ቪዲዮ መቁረጥ መማር አለብኝ ብዬ እንደዚሁ የተለያዩ ነገሮች ሞክሬ ከዚህ እስከዚህ ያለውን ቪዲዮ መቁረጥ ራሴን አስተምሬ አሁን የምፈልጋቸውን ነገሮች ቪዲዮዎች ሲኖሩ በምሰራበት ሶፍትዌር ውስጥ አስገብቼ ቪዲዮ እቆርጣለሁ። አንዳንድ ጊዜ እንግዲህ ይሄንን ሳደርግ screen ኑን ሙሉ ላይሆንበት የሚችል እድል ይኖራል። በሆኑ በሆኑ ምክንያቶች እንደሚፈለገው ጥራት ላይኖረው ይችላል። ብዙ ጊዜ ግን ጥሩ ነው፣ ይገርምሃል። ምንም ችግር ሲፈጠርበት ሰዎችም በዛ ረገድ comment ሲያደርጉ አይቼ አላቅም። ጉዳዩን በደንብ የሚያውቁ ሰዎች እንዲህ ቢሆን ምናምን ሲሉ okay እንደዚህ ማድረግ መፍትሄ ይሰጠው ይሆናል ብዬ አደርገዋለሁ ራሴ። ስለዚህ በድምፅም በምስልም ረገድ ቪዲዮም ራሴ የምቆርጥበት ጊዜ ብዙ ነው። Audio editing ኡንም ራሴ የምሰራበት ጊዜ ብዙ ነው። የተለያየ እንትኖች ምንድን ነው ሰዎች በስልክ አነጋግረው ማጠናቀር ሲያስፈልግ ሰዎች ጋር መደወል፣ በድምፅ መቀረጽ ያለበትን ነገር መቅረጽ፣ interview አድርጎ ማስታወሻ ይዞ ብቻ ሀሳቡን ዝግጅቱን deliver ለማድረግ የሚያስፈልጉትን ነገሮች እና ደግሞ እዚህ መልሶ ማቅረቡን በሙሉ almost በጣም በጣም በብዙ ችግር ነው የምንሰራው እዚህ ስንሰራ እና ከፍተኛ የሆነ የሰው ኃይል እጥረት አለብን። ዜና መስራት እንፈልጋለን። ለምሳሌ እኛ አሁን ሰዎች ምን ይላሉ? በየቀኑ ብናያችሁ እኮ እንወዳለን ይላሉ። እኔ አንዳንድ ጊዜ conversant ቢኖር፣ ለምሳሌ አንድን ጉዳይ በየዕለቱ ርዕዮት ላይ የሚሳተፍ ሌላ ሰው መጥቶ ተካፍሎ ሀሳብ ሰጥቶ እንደዚሁ ጊዜውን ሰጥቶ እንደዛ የሚያደርግ ሰው ቢኖር የበለጠ productive ልሆን እችላለሁ ብዬ አስባለሁ። እኔ ስለምሰላች ፍለጋው ስለ አንድን ነገር በተሟላ ሁኔታ ለማቅረብ መረጃ መፈለጉ፣ ማስረጃ መፈለጉ፣ እነዛን ቪዲዮዎች ማፈላለጉ፣ በጉዳዩ ማንበቡ፣ research ማድረጉ፣ መጥቶ ማቅረቡ ምናምን በአንድ ቀን መሆን የሚችል ነገር አይሆንልኝም ብዙ ጊዜ። እና ታውቃላችሁ የርዕዮት ተከታታዮች consistent የሆነ ሰዓት የለንም እኛ። አንድ ወጥ የሆነ ሰዓት ሊኖረን ያልቻለበት ዋና ምክንያት ይሄ ነው። ዜና የሚቻላትን ሁሉ ታደርጋለች። እኔ ያለሁ ግን ሁላችንም እዚህ ያለን እኔም ሆንኩ ዜና የምንሰራው ይሄንን ስራ ለህይወት የሚያስፈልጉንን ሌሎች ነገሮች እያደረግን ነው። በዚህ በርዕዮት አይደለም bill ኣችንን፣ የህይወት bill ኣችንን የምንከፍለው። በነገራችን ላይ ይህንን እንደዚህ ብዬ አላውቅም። ይህንን ነገር የምንሰራው በቃ ሄደን በሰላም እንቅልፍ ለመተኛት ስንል ነው። ዜና ከዚህ ከርዕዮት ያገኘችው ነገር ምንድን ነው ቢባል ምናልባት እርካታ እና አንዳች ነገር አድርጌያለሁ የሚል ደስታ ካልሆነ በስተቀር ምንም ነገር ከርዕዮት ምንም ነገር አግኝታ አታውቅም። እኔ እዚህ መጥቼ ምናልባት የምሰራበትን ቢሮ አግኝቼ ይሆናል፣ የተለያዩ ነገሮችን እዚህ ለማድረግ እሞክራለሁ። ከዛ ውጭ ግን በርዕዮት አማካኝነት የሚኖር ምንም ነገር ወደ እኔ አይመጣም። ምክንያቱም ራሱንም መቻል ከባድ ነው። ርዕዮት ራሱን ችሎ መሄድ መቻል ራሱ አይችልም። በዚህ ምክንያት በብዙ ሰው ሊሰራ የሚችልን ነገር ነው እኔ ለመስራት የምሞክረው ማለት ነው። እና እስካሁን I know በዛ በኩል ያለው ዘመቻ ምንድን ነው የነበረው? ጌታቸው አሰፋ አንተ አይደለህም፣ የደህንነት መስሪያ ቤቱ እዚህ አሜሪካ ላሉ ሚዲያዎች ገንዘብ ሲልክ በቴዎድሮስ ጸጋዬ በኩል ነው የሚያከፋፍለው የሚል ሰነድ ሁሉ ወጥቶ ያውቃል። እንደምታውቁት ለኤርሚያስ ለገሰና ሀብታሙ አያሌው ገንዘብ የሚከፍላቸው ቴዎድሮስ ጸጋዬ ነው የሚል የጅል ፕሮፓጋንዳም ተነስቶ ነበር። ወረቀት ሳይቀር ሰርተው አውጥተው ነበር። የጦርነቱ መጀመሪያ አካባቢ ታስታውሳላችሁ ብዬ አስባለሁ። እኔ እንደውም ለእነ ኤርሚ ደውዬ በሉ receipt አምጡ ብዬ ሁሉ ጨዋታ ለመፍጠር ሞክሬያለሁ። ከዚህ ነገር በተነሳና አንድ ወዳጃችን ቢሮ መጥቶ ቢሮን ያየውና ለወዳጆቹ ሄዶ ሲናገር ምን ይላል? በጣም ያሳዝናል። የእኔ ልብስ ማጠቢያ basement ላይ ያለው ክፍል ከርዕዮት ቢሮ ይሰፋል አለ። እና በዚህ አስቸጋሪ ሁኔታ ውስጥ ነው የምንሰራው። ጌታቸውም ከቤቱ ነገሮችን እንደሚሰራ አውቃለሁ። እኔ ለምሳሌ ነገሮችን የሚሰራው ከቤቱ ነው። አብዛኛዎቹን ነገሮች የሚያደርጋቸው እሱ ነው። የሚያግዘው የሰው ኃይል እንደሌለ እናውቃለን። እና የምንሰራበት ሂደት በጣም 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 አስቸጋሪ ነው። በዛ በኩል ያለው ደግሞ አፍራሽ ትርክት በፍጥነት እየሄደ ነው። ስለዚህ የግድ ርዕዮትን ተቋም ማድረግ አስፈላጊ ነው። የሰው ኃይል ኖሮት የዜናን በተመለከተ ማውራት ጀምሬ ነበር። ዜና ስል የእኛን ዜና ሳይሆን ዜና ማቅረብን በተመለከተ ዜና ማቅረብ በጣም እንፈልጋለን። በርዕዮት የተወሰነ ዜና ጀምረን ነበር፣ ብዙ አልዘለቀልንም። ግን እሱንም ቢሆን እኔ ቀኑን ሙሉ edit ማድረግ ነበረብኝ ዜናውን። አሁንም ከመጣ ማድረግ አለብኝ። ጥሩ አቅም አግኝተን ዜና editor ም ጭምር ዜና አንባቢም አድርገን news team፣ ጥሩ የ news team ፈጥረን አንድ ጊዜ train አድርገን የምንፈልገውን የዜና አይነት አስታውቀን አሰልጥነን ምናምን ከዛ ሂዱ የምንላቸው ቢሆኑ content እያመረቱ መቀጠል ይችላሉ። አሁን እንደዛ ስላይደለ ዜናውን edit ማድረግም ጭምር የኔ ስራ ነበረ። ከዛ እሱም አሁን በእኔ ምክንያት አይደለም፣ በሌላ ምክንያት የዜና እንትኑ ሊቀጥል አልቻለም። የዜና አቅርቦቱንም ቢሆን በአስተማማኝ ሁኔታ ለመቀጠል still ጥሩ የሚያወላዳ ነገር ከፍለን የምናሰራቸው ሰዎች እንዲኖሩ ያስፈልጋል። ምክንያቱም ስራው በጣም ከባድ ነው። Time consuming ነው ስራው። ዜና ትፈልጋለህ፣ resource ታሰባስባለህ፣ ትመርጣለህ፣ rewrite ታደርጋለህ፣ source ማአት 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 ነገር ነው። 24 ሰዓት የማይበቃው ስራ ነው ዜና ማለት። በእኛ በኩል በቀን አንዴ እና በጣም ከበረታን ደግሞ ሁለት ጊዜ ዜና ማቅረብ እንፈልጋለን። በቀን ሁለት ጊዜ ዜና ማቅረብ እንፈልጋለን። የዜና team መፍጠር አልቻልንም በዚህ ምክንያት። ስለዚህ የፋይናንስ ገደብ አለብን። በዚህ ምክንያት የመጣ የሰው ኃይል ገደብ አለብን። Content ኡን በስፋት የማቅረብ ችግር አለብን። እንደ ልባችን የምንሰራባቸውን መሳሪያዎች የማግኘት ችግር አለብን። የምንንቀሳቀስበት ጥሩ ቦታ የማግኘት ነገር አለው እና ይህንን ነገር የሰራነው በ will power ነው። በቃ በመልካም ፈቃድ ጉልበት ነው። ማንም ኃይል ከጀርባችን የለም፣ ሊኖርም አይችልም። ደግሞ አንድ ሰው መጥቶ ርዕዮትን በገንዘብ ደግፏልና ደግሞ በርዕዮት ይዘት ላይ ስልጣን ይኖረዋል ማለትም በፍጹም አይደለም። ወደፊትም እንደዛ አይነት ሊሆን አይችልም። So ነፃ እንደሆንን፣ ነፃ ስል ideological slant የለንም ማለት አይደለም። ግን በተቻለ መጠን ልዩ ልዩ አስተሳሰብ በጥራት የምናቀርብ ሆነን እንድንቀጥል ግን ድጋፋችሁ በጣም ያስፈልጋል እና ከባድ ነው። እኔ መልሼ ምንድን ነው አንድ ነገር ታስታውሳለህ ጌታቸው? በደላቸውን ለአንድ ጠበቃ ይናገሩና ጠበቃው በደላቸውን ዝርዝር አድርጎ መልሶ ሲያነብላቸው እየየ አሉ። ራሳቸው የነገሩትን እኮ ነው። ምን ነው ሲባል ለካ እንዲህ ተበድዬ እኖራለሁ። እና አሁን እኔ መልሼ የምንሰራበትን ውጣ ውረድ ስናገር ከብዶ ተሰማኝ። ታውቃለህ?
አይ ነው። አይ በተለይ አሁን እዚህ ጋር ምናልባት መጨመር የምፈልገው እንዳልኩት አሁን እኔ ያው አንድ በየቀኑ አልሰራም፣ ሁለት ማለት ቢያንስ የሆነ ነገር እንዲያው ማለት full time ስራ አለኝ እና full time ስራ እንደ ተግዳሮትም ነው፣ ግን እንደ እድልም ነው። ግን አሁን ርዕዮትን በተመለከተ እኔ በነገራችን ላይ እኔ አሁን እንዳለው ቴዲ ከቴዲ ጋር በስልክም ተደዋውለን ምንም ያልነው በቃ በዚህ አሁን በጀመርኩት ምክንያትና ያኔ በ January 13 ነው። ግን ስለ ሚዲያው አገር ቤት እየተላለፈ እያለ እኔ ውጭ ነበርኩ፣ አውሮፓ ነበርኩ። ከዛ ጀምሮ ምናምን የምሰማው ነው እና አሁን ስትናገር ራሱ የርዕዮት ችግር አውቀው ነበረ ራሱ እያልኩም በቃ እውነት ለመናገር ስትናገር በጣም በቃ እየዘገነነ ነበረ የምሰማው። ለምን ለምሳሌ እንዴ ሰው እኮ መኖር አለበት ራሱ አሁን ለህዝብ ለሚባለውም ለምንም ለሰማያዊም ነገር ምናምን ለመቆም ምንድነው እንበለ ስጋ ኢትቀውም ስጋ፣ እንበለ ስጋ ኢትቀውም ነፍስ ይላሉ በግዕዝ። ማለት ነፍስ ራሱ ያው እሷ ብትሆንም ዘላለማዊቷ ያለ ስጋ ግን አትቆምም ይላል እና ይህ ሚዲያ ራሱ ሊቆም የሚያስፈልገው ቴዲ መቆም አለበት። እና አሁን ራሱ እኔም አልቆም ግን በቃ እንትኑን አቁሙት ነው እያለ ያለው ቴዲ።
በሌላ መንገድ ነው እኔ የምኖረው። በነገራችን ላይ ሌሎች የምሰራቸው ነገሮች አሉ
እኮ ለመስራት እኮ ያው ጊዜ ያስፈልጋል እኮ። እና ለምሳሌ full time እዚህ ብትሆን ልብህም ምንም አይምሮህም ያለው በሙሉ ሀሳብ በምነው በቃ ይሄ ነው እንትን ጥሪህ የሚመስለኝ ያው እንትኑ። እና ምንድን ነው ያው ይሄ ሁሉ እንግዲህ እየየ እያልኩት ያለሁት የምትሰሙ የምታዩ ሰዎች በኋላም ይሄ ከተቀዳ ከተላለፈ በኋላ የምትሰሙ ሰዎች አይሰራም፣ በቃ ምንም አይሰራም። ይሄ ማለት ከተደገፈ የበለጠ ይሰራል እና በቃ በሙሉ
ካልተደገፈ ደግሞ ይቆማል። በነገራችን ላይ በመልካም ፈቃድ እኮ ምልህ የሆነ ድረስ እኮ ነው ልትሄድ የምትችለው።
አዎ ይቆማል።
ምንም ይሄንን ስል ምልህ ርዕዮት ባይኖርም ህይወት ይቀጥላል፣ ምንም ጥያቄ የለውም። ግን እንደው ግን ደስታ አግኝተንበታል ካላችሁ፣ ጥሩ perspective አይተንበታል ካላችሁ፣ እንደው የሆነች ቅንጣት አስተዋጽኦ አድርገዋል ካላችሁ፣ መኖሩን ከፈለጋችሁት የሚኖረው እንዲህ ባለ ሁኔታ ነው ለማለት ነው። በነገራችን ላይ አንድ መልካም ትሩፋቱ ምንድን ነው? አሁን በዚህ በርዕዮት የፈለገ position ኑ unpopular ቢሆንም የምንናገርበት አንዱ ምክንያት of course በቃ ይሄን ለማድረግ ነው እዚህ ያለ ነው። እውነት ነው ብለን እስካመን ድረስ የትኛውንም ተቃውሞ፣ የትኛውንም ወጀብ፣ የትኛውንም ግርግር ለመሻገር ለመጋፋት ፈቃደኛ ስለሆንን ነው። ሁለተኛ ደግሞ really ሞክረዋል ብዙ እኮ አሁን በርዕዮት ላይ boycott ለማድረግ ምን ለማድረግ ምን ለማድረግ በጣም በጣም የተለያየ ነገር ነው የሞከሩት በተለያየ ሰበብ። ምንም ሊያደርጉት ያልቻሉት በመሰረቱ ምንም ቁጥጥር ስለሌላቸው ነው ርዕዮት ላይ።
ምንም ቁጥጥር የላቸውም። ምን ያደርግ ማለት እዚህ አገሩ የሰጠንን ትሩፋት ተጠቅመን፣ ኃላፊነቱንም አብረን ወስደን፣ አገሩ የሰጠንን ነፃነት በአግባቡ ተጠቅመን፣ አገሩ በሰጠን access ደግሞ መጽሐፍት አንብበን፣ እኔ አሁን እዚህ በመምጣቴ ምክንያት መጽሐፍት ለማንበብ የምሄድበት ርቀት በጣም ቀሎልኛል ብዬ አመሰግናለሁ። በዚህ ምክንያት God bless America እያልኩ ነው የምኖረው። እንዳነብ በጣም የተመቸ ሀገር ነው እና መባረክ አድርጌ ነው የምቆጥረው። በነገራችን ላይ በቃ የምፈልገውን መጽሐፍ እንዳነብ በቃ ይሄ ሀገር አንዱ ምንድን ነው ቢባል የትምህርትና የንባብ ፍላጎትህን ያለ ገደብ ማሟላት የምትችልበት ሀገር ነው። እውቀት የማይቀረጥበት ሀገር ነው እና በዚህ ምክንያት የፈለጉትን አድርገው ምን ብለው ምን ብለው ተመልሰን አለን በቦታው እና እሱ ሆኖ ቆይቷል። ግን እስከሆነ ጊዜ ድረስ ነው ይሄ መቀጠል የሚችለው፣ እስከሆነ ጊዜ ድረስ ነው። ምክንያቱም ሰዎች ገደብ አላቸው። UMD ም ቢሆን በዚህ ሁኔታ ዝም ብሎ የምልህ ሰው እኮ impact ኡ እየተሸረሸረ እኮ ማለት በልብህ ውስጥ ያለው ነገር እኮ ጎማህን ከጨረስክ፣ ጫማህን ከጨረስክ ምንድን ነው የ passion ህን ማለት ነው። የ passion ህን ጎማ ከጨረስክ፣ የ passion ህን ጫማ ከጨረስክ ከዛ በኋላ በቃ ቁጣህን ታጣለህ፣ እንትንህን ታጣለህ ነው የሚሆነው። እና ከዚህ በፊት ምን አድርገናል መሰለ? ሁለት ሶስት ነገር መጥቀስ እችላለሁ በዚሁ አጋጣሚ። እንደው መረጃ ቲቪ ላይ መታየት ጀምሮ ነበር ርዕዮት ለጥቂት ወራት። ከዛ በኋላ አዘጋጁ አይ በአብይ ላይ harsh ሆናችሁ ብሎ ሴንሰር ማድረግ ፈለገ እና አይ መጀመሪያ ስንነጋገር በአብይ አህመድ ሆነ ከአብይ አህመድ ጋር እኛ የግል ችግር የለብንም፣ አገሩን እያፈረሰ ህዝብ እያስጨፈጨፈ እየገደለ ስለሆነ ነው። ይሄ ደግሞ እውነት ነው። ግን መጀመሪያ ስንነጋገር editorial የሆነውን independence እንድትጠብቅ ተነጋግረን ነው። አሁን በሚዲያው መተላለፍ ከጀመረ በኋላ በዝግጅቱ ላይ ሀሳብ ለመስጠት መሞከር በፍጹም የለብህም በሚል አንድ እና አሁን በሌሎችም ምክንያቶች ነው ነገሩ የቆመው። ርዕዮት ርዕዮት በመሆኑ ምክንያት ከዛ ቴሌቪዥን እንዲወርድ ሆኗል። እንኳንም ወረደ። በነገራችን ላይ በጣም ደስ ይለኛል አሁን ሳየው። ሁለተኛ ኢቢኤስ ቴሌቪዥን ላይ ይተላለፍ ነበረ። ኢቢኤስ ቴሌቪዥን ላይ የነበረው ዝግጅት የተቋረጠው አብይ አህመድን እኔ ጥያቄ በመጠየቄ ምክንያት ነው። እኔ ጥያቄ በመጠየቄ ምክንያት የኢቢኤስ ባለቤቶች የኤርትራ ብሔረተኝነት አጀንዳ አስፈጻሚ ስለሆኑ የባህር በርን በተመለከተ የተጠየቀውን ጥያቄ ስላልወደዱት እና አብይ አህመድም ከኢቢኤስ ላይ ያ ፕሮግራም እንዲወርድ ስለፈለገ ነው። በኋላ አማን የሚባለው ሰው እንደምታውቁት የኢትዮሳት ምንድን ነው አስተባባሪ ሆኖ ሚዲያዎች በጠቅላላ አብይ አህመድ በሚቸረችረው ሳተላይት በኩል እንዲመጡና መንግስት እንዲቆጣጠራቸው ትልቁን ሚና የተጫወተ ሰው ነው። ዲሽታ ጊና የተባለው አርቲስት ሰላም ስለጠራ ሻዕቢያ ደግሞ ጦርነቱ መቆሙን ስለማይፈልግ በኢቢኤስ አምጥተው እየዬ እንዲል አድርገውታል። ዝም ብሎ የተሰራ የመዝናኛ ዝግጅት አይደለም እሱ። በነገራችን ላይ ምንም ነገር መመርመር አለበት፣ መጠየቅ አለበት እና የወረደው በዛ ምክንያት ነው። ተመልከቱ፣ ከሁለት ጊዜ ከቴሌቪዥን platform በአቋሙ በማንነቱ ምክንያት እንዲወርድ ተደርጓል እና ሰው ራሱን በቻለ መንገድ በሁለት ምዕራፍ ነው አሁን ይህን ስራ ለመስራት እየሞከርን ያለ ነው። አንድ ራሱን ርዕዮትን ማጠንከር፣ ማጠናከር፣ expand ማድረግ፣ staff መጨመር፣ አቅሙን ማጎልበት፣ አስፈላጊዎቹን በቃ እንደ ሚዲያ እንዲሰራ ማድረግ። በዚህም ምክንያት በየዕለቱ እንዲመጣ፣ በየጊዜው ቶሎ ቶሎ communicate እንዲያደርግ እና የ content variety ደግሞ እንዲኖረው ለማድረግ ነው። በዚሁ አጋጣሚ ሌላ መመስገን ያለበት ሰው አለ በጣም፣ እሱም ጋሽ ክፍሉ ሁሴን ነው። ጋሽ ክፍሉ ቅድም ጠቅሰናል አይደል? ከጦርነቱ በፊት ስለነበሩና የሰውነትና የኢትዮጵያዊነት value ይዟቸው ነው ስለ ሰው ጭፍጨፋ የሚናገሩት ብለን እንገምታቸው የነበሩ ሰዎች በየጎጣቸው በየዘውጋቸው ተሸጉጠዋል ብቻ አይደለም፣ የትግራይን ሕዝብ ጭፍጨፋ በሙሉ ጉልበት በሙሉ ኃይል የደገፉ ብዙ ናቸው። ሁሉንም ማለት አልችልም። አሁንም ይሄ በጣም ወሳኝ የሆነ exception ነው። በነገራችን ላይ qualification፣ ይቅርታ፣ ወሳኝ የሆነ Qualify የማድረግ አረፍተ ነገር ነው። ሁሉም አይደሉም፣ ሁሉም አይደሉም። አብዛኛዎቹ ግን የትግራይን ህዝብ ጭፍጨፋ የደገፉ ናቸው ሆኖ የተገኙት። ጋሽ ክፍሉ ከዚህ በፊትም ጠቅሻለሁ፣ በባትሪ ተፈልገው ከሚገኙ ሰዎች መሀል ነው። በአደባባይ ነው የምናገረው። እስካሁን በጋሽ ክፍሉ ላይ ያለ ያየነው persistent እና consistent የሆነ አቋም በጣም አልፎ አልፎ የሚገኝ አይነት ነው እና ልናመሰግነው ይገባል። እንዲህ ባለ ጊዜ ነው ሰው ማንነቱ የሚታወቀው። እንዲህ ባለ ጊዜ ነው ሰው ወርቅነቱ የሚፈተነው እና ብዙ ነገር ይጻፋል። አሁን እሱን በተመለከተ ግን ያንን ከምንም ሳይቆጥር ነው በቻለው መጠን በየጊዜው እየመጣ ሀሳቡን የሚሰጠው። ሌላ መከበር ያለበት ሰው ጋሽ ክፍሉ ነው ብዬ አስባለሁ። አንድ ሰው ከኢትዮጵያ እየደወለ ነው። እስቲ ለመጠየቅ። ተቋረጠ። እሺ ተቋርጧል። ዛሬ አዲስ አበባ ስልክ፣ ከኢትዮጵያ የሚደወል ስልክ በርከት ብሏል። አልገረመህም እንዴ?
በጣም የሚገርምህ እንዲያውም እዚህ ላይ ላስገባው መሰለኝ ሁለት ነገር። አንዱ የዚህ ዛሬ ከመቀለ የደረሰኝ ኢሜይል አለ። የገረመኝ በዛሬው ዕለት
እሱን ማውራት አለብህ።
አይ፣ በዛሬው የምልህ የፕሮግራም እንግዲህ ተመልካቹ እንዲያውቁት 3 ቀን 4 ቀን በፊት ነው ያው ያሰብነው አይደል? ለዛሬ በዚህ ጉዳይ ላይ በሚዲያ ላይ እናውራ ብለን። ግን አሁን መቀለ ያው እንደምታውቁት የእገታ ላይ ነው ያለው። አሁንም የቆየ እገታ፣ አንዱ እገታው የተግባቦት የ communication እገታ ነው። ኢንተርኔት የለም፣ ስልክ የለም። ቅድም ስለ ቤተሰብ ያወራኸው የኔም ቤተሰብ እንደዛ ነው። በጣም እኔ የትኛው ክፍለ ዘመን ውስጥ ነው ያለሁት እስክል ድረስ መልእክት መጥቶልኝ፣ voice mail እና ፎቶግራፍ መጥቶልኝ የዛሬ ወር አካባቢ ይመስለኛል። በቃ እንደ ብርቅ እንደ እንቁ ነገር ሳየው ነበረ የእናቴን የእህቴን ድምፅ። እና ዛሬ ከመቀለ ያገኘሁት ኢሜይል ደግሞ ምንድነው የሚለው፣ አጋርቼዋለሁ በማህበራዊ ሚዲያዎች ላይ፣ ምን ያክል የመረጃ እና የሚዲያ ጥማት እንዳለ። እና ሚዲያም ሲባል አሁን እንግዲህ ገለልተኛ ሚዲያ ለምንድን ነው? ሁሉም እኮ ሚዲያ ነኝ ነው የሚለው። ቅድምም የምንወቅሳቸው ምን የምንላቸው ሚዲያዎች ናቸው። ግን ገለልተኛ ሚዲያ ወይም ሚዲያ የሚለው ምንድን ነው በምንልበት ሰዓት የመንግስትም ሊሆን ይችላል፣ ለትርፍ የቆመም ሊሆን ይችላል፣ የማህበረሰብ ሚዲያም ሊሆን ይችላል። ግን በመንግስት በሆነ ፖለቲካ ኃይል፣ በሆነ የጥቅም ኃይል ወይም በሆነ የሆነ ስብስብ ኃይል ገፊነት ይህን ተናገር፣ ይህን አትናገር፣ ይህን መናገር አለብህ፣ ይህን መናገር የለብህም የማይባል ማለት ነው። ገለልተኛ የመንግስትም ሊሆን ይችላል። ማለት አሁን ለምሳሌ ካናዳ፣ እኔ ያለሁበት ካናዳ ነው። CBC ይባላል ትልቁ ሚዲያ፣ Canadian Broadcasting Corporation። የኛው የመንግስት ነው ማለት የህዝብ ልንለው ወይም የመንግስት የምንለው ነው። ግን በጠቅላይ ሚኒስትሩም ይሁን በማንኛውም ጉዳይ ላይ የግል የጠቅላይ ሚኒስትሩም ጉዳዮች በተመለከተ አብጠርጥሮ የሚያጋልጠው፣ accountability የምንለው ተጠያቂነት የሚፈጥረው ይኸው የመንግስት የምንለው ሚዲያ ነው። እና ልዩነቱ ምንድን ነው? ስለዚህ አሁን ቅድም ቴዲ ያለው አለ፣ ዝም ብሎ ስም ለማጥፋት አሁን እነዚህ የቅድም የምንላቸው ሚዲያ ተብዬዎች የተለያዩ እንትኖች ርዕዮትም ላይ እንዲህም ሌሎችም ላይ እንዲህ ነው በዛ ነው ሊሉ ይችላሉ። ግን በማንኛውም ተጽዕኖ ሳይሆን ለ public interest የሚባለው ግን ያ ማለት አሁን ቅድም ከመንግስት የሚሆን ከተቃዋሚ ወይም ከሆነ ግለሰብ ወይም ቡድን ጋራ የምንለው አይገጥምም ወይም ደግሞ አስተሳሰባችን ከዚህ ወይም ከዛ ጋር ምንም ግንኙነት የለውም አይባልም። ምክንያቱም ማንኛውም ሚዲያ የሚያቀርበው እንትን የተለየ እንዲያው በዓለም ተሰምቶ የማይታወቅ ሊሆን አይችልም። ያው ከሆነ ፍላጎት ጋራ የሚገጥም left፣ right፣ center ምናምን ሊሆን ይችላል። ግን የቅድም የተባለ ይህን አትጻፍ፣ ይህን ጻፍ። እኔ አሁን አንዳንድ የሚዲያን በተመለከተ የሚክቡትም የሚሳደቡትም በምታዩበት ሰዓት ያው ከኔ ጋር ገጠመ ወይም አልገጠመም በሚል ነው። ያ ተፈጥሯዊ ነው። ግን የሆነ ኃይል በገንዘብም ይሁን በፖለቲካ በህግ ምክንያት ይህን መጻፍ አለብህ፣ ይህን መናገር አለብህ የማይለው ሚዲያ ማለት ነው። እና ከመቀለ እንግዲህ ጸሐፊው ምንድን ነው የሚለው? ኢንተርኔት ሁለተኛ ላላገኝ እችላለሁ። ባገኘሁት ግን አጋጣሚ ምንድን ነው የሚያደርጉት ሚዲያዎች? አሁን የኢትዮ ፎረም፣ የሪዮት፣ የዩኤምዲ እዛ ውስጥ የተጠቀሱ ሚዲያዎች ነው የምጠቅሰው። Download አድርገው ባገኙት ኢንተርኔት ማለት ነው። አሁን እንግዲህ የሆኑ መስሪያ ቤቶች፣ በተለይ የዓለም አቀፍ ድርጅቶች አካባቢ ያሉ ትንሽ ትንሽ ኢንተርኔት የሚያገኙ፣ ከነዛ ጋር ሄደው download አድርገው የሚሸጡ ቢዝነሶች አሉ መቀለ ውስጥ። እና እንግዲህ እንደ ምክርም ነው። አሁን ስታረዝሙት ያው የኢንተርኔት speed ኡም አይፈቅድም፣ አቅሙም አይፈቅድም እና ቶሎ ቶሎ እንደዚህ download አድርጎ የሚሸጥ ወይም የሚከፋፈል አይደለም የሚልና እኔ ቴዲ አልጋዬ ውስጥ በቃ ሳልወርድ ነው ያነበብኩት እና ብዙ ድብልቅልቅ ያለ ስሜት ተሰማኝ፣ አዘንኩ። እገታው ምኑ ምኑ ተስፋም ሰጠኝ። ምን ያክል ምልህ ለጥሩ ለሚሉት ሚዲያ በዛ ምልህ ረሃብ አለ እንግዲህ አስበው፣ በቃ የሚጠማቸው የሚርባቸው ሰዎች፣ ምግብና ያው መጠጥ ማለት ነው፣ ውሃ የሚጠማቸው የሚርባቸው ሰዎች መረጃን፣ ጥሩ መረጃን ፍለጋ፣ ሚዲያ ፍለጋ እንዴት ምን ያክል እንደሚሞክሩ የሚያሳይ እና ተስፋም የሚሰጥ ብዙ ድብልቅልቅ ያለ ስሜት ይሰጣል። እና ካነሳው ጋራ ስለመጣልኝ ነው። እና ጥሩ ሚዲያ የሚባለው ስንል ይሄ የምንፈልገው ወይም ቴዲ ባለፈው አንስተዋል፣ comfort zone ኣችን የሚጠብቅ ማለት አይደለም። የማንፈልገውም ያቀርባል፣ የማንስማማባቸውም ያቀርባል። ግን ሲያቀርብ የሆነ ገፊ አካል የጥቅም የሚሆን የፖለቲካ አለው ወይስ በራሱ ይሄ ነው እንትኔ ብሎ የሚያቀርብ ነው የሚለው ነው።
እያጠቃለልን ነው። ምናልባት አንድ ተከታታያችን ጥያቄ ያላቸው መሰለኝ። ሀሎ፣ ጤና ይስጥልኝ። አዎ፣ ትንሽ ድምፁ ከፍ ቢልልን እንወዳለን።
አሁን ይሰማል?
ይሰማል። ማን ልበል?
ድንቅነህ እባላለሁ። ከዚህ ከሜሪላንድ ነው። ከጀርባ ነው ያለው።
እሺ፣ በመስኮት ነው የምታወራኝ? እሺ፣ በመስኮት፣ እሺ።
ደስ ይላል ውይይቱ። በጣም እየተከታተልኩ ነው ያለሁት። አሪፍ ነገር ነው። በመጀመሪያ በጣም በጣም ነው የምናመሰግነው። አመሰግናለሁ ለምታደርገው ነገር፣ ያለህን ነገር ጠበቀ እስካሁን ያለኸው። አጋጣሚ አሁን ያነሳኸው አርዕስት ሁሌም ሁሌ አእምሮ ላይ የነበረ ነገር ነው እና ብዙ ጊዜ ይከታተል ነበረ። በተለይ ቅዳሜ ቅዳሜ የምታዘጋጁ ዝግጅት ላይ የነበሩ ሰዎች ኢትዮጵያንም ብለው በኢትዮጵያ ስም ብዙ ነገሮችን ብቻ ብለዋል። አንተ ቃላቶች መድገም አያስፈልግም እና ሁሌ እጠይቃለሁ፣ እነዚህ ሰዎች የት ነው ያሉት አሁን? ማለት ምንድን ነው ያኔ በጣም integrity ነበረን፣ እውነትንና ኢትዮጵያዊነትን ሰብከናል ሲሉ የነበሩት ሰዎች ዛሬ ላይ መጥተው ምንም ነገር እንዳልተደረገ ሆነ ያንን ሁሉ የዛን ላይ ድርጊት ሲደረግ ዝም ብለው እኔ ይሄ መጠየቅ እፈልጋለሁ። ሁሌ እንደው አግኝቼው ቴዲን ብጠይቀው እውነት ታገኛቸዋለህ ወይ፣ ሰዎች ሰምታቸዋለህ ብዬ ማለት ነው። መቼስ እና እከሌ እከሌ ብዬ ስም ብጠራ ደስ ይለኛል፣ ግን ያው
ይቅር፣ ግድ የለም።
እና ይሄ ነው ልል የፈለግኩት። ጥሩ ነገር ነው። በዚሁ ቀጥል። የቅዳሜው ፕሮግራም እንሳተፋለን። በጣም ብዙ ነገሮች እንሰማለን። እኔ ሰው መሆን ነው የሚጠበቀው በአሁኑ ሰዓት ላይ። እንዳልከው እስከዛሬ ኢትዮጵያዊ ነበርን እንዴ? እኔ ላለሁኝ እውነታውን ኢትዮጵያዊነት ብቻለሁ። አንተ ግን ያው እንደዛው ነህ። ቀጥል በዛው። በጣም በጣም አሪፍ ፕሮግራም ነው። መልካም ጊዜ። በጣም አመሰግናለሁ።
እናመሰግናለን። ይሄን ሁለት ጥያቄ እንመልስ አብረን። ቅድም የተጠየቀም ነበረ። በ virtual event ኡ የሚካሄዱት ነገሮች ሁሉም አይለቀቁም፣ ግን የተወሰኑትን ግን እናጋራለን። የተወሰኑትን እናጋራለን። የተናጋሪዎቹን ንግግር እና የተወሰኑትን እናጋራለን። አብዛኛው virtual event ኡ ላይ ያሉ ተከታታዮች የሚከታተሉት ነው የሚሆነው። So እሱን አንድ ነገር መግለጥ እፈልጋለሁ። እንግዲህ ሌላ መንገድ እንፈልጋለን ደግሞ ኢትዮጵያ ያላችሁትንም ለመካፈል፣ ግን ያላችሁበት ሁኔታ በደንብ ይገባናል ለማለት ነው። ሁለተኛው ጥያቄ አሁን የተጠየቀው የት ናቸው? አንዳንዶቹ የማገኛቸው አሉ። ህይወት በማስገደዷ ምክንያት በሁኔታው መቀጠል ያቃታቸውም አሉ። ለዚህ ነው ደጋግሜ ሁሉም አይደሉም የምልበት ምክንያት ሁሉም አይደሉም። ህይወት ስለተጫነቻቸው መንገድ የቀየሩ፣ ኃላፊነት ስለኖራቸው፣ ህይወት ቤተሰብ ስለጠየቃቸው ወይ ህይወት መስመር ያስገደዳቸውና ወደዛ የሄዱ ግን በጣም ጥሩ ግንኙነት ያለን አሉ። እነሱን ስም መጥቀስ ይቀር ግድ የለም፣ ግን አሉ፣ የማገኛቸው አሉ። በጣም እንዳ ቀደም ሲል ስናገር እኔም extra mile ለመሄድ በመፍቀዴ ምክንያት ነው እስካሁን ድረስ ይሄ ዝግጅት እየቀረበ ያለው እንጂ የተመቸ ሁኔታ ስላለ አይደለም የምልበት ምክንያት ያ ነው። እንደ ማለት ሰዎች አንድን ነገር በሆነ ግለሰብ ልክ ይክፈሉበት ማለት ድፍረት ነው። እና እኔ ይሄ ነገር ለእንቅልፌ የጤና ቡድን ልትሉት ትችላላችሁ ብያለሁ ከዚህ በፊት። የጤና ቡድን ልትሉኝ ትችላላችሁ። በቃ እኔ ሄጄ በሰላም መተኛት ስለምፈልግ፣ አንዳች ነገር እያደረግኩ ነው ብዬ ለራሴ መንገር ስለምፈልግ የማደርገውን እያደረግኩ ነው። ሌሎችን ሰዎች ግን እንደዛ አድርጉ ብሎ መጠየቅ ትክክል ነው ብዬ አላስብም። ለዚህ ነው አቅም ቢኖርን ብዙ ሰዎች መጨመር እንችላለን። እና ህይወት ስላስገደደቻቸው፣ ሀሳብ ስለለወጡ ሳይሆን ህይወት ስላስገደደቻቸው ወደ ሌላ የህይወት መስመር የሄዱ፣ ኃላፊነት ስላለባቸው ያንን ኃላፊነት ለመውጣት የሄዱ አሉ። በአንጻሩ ደግሞ በአስተሳሰብ ተለይተው ጭልጥ ብለው እዛኛው የጭፍጨፋው ካምፕ ውስጥ የገቡም አሉ። ስለዚህ እንደዛ እንረዳው። ሆነም ቀረ ግን ዋናው ቁም ነገር የኋላ ሳይሆን ከዚህ በኋላ እንዴት ይደረግ የሚለው ነው። እየጠቀለልን ስለሆነ በሱ እንዘጋለን። እንደውም ካሰብነው በላይ ጊዜ ነው የወሰድነው። ጌታቸው፣ ወጉ ስለተመቸን ይመስለኛል ጊዜ ገፋ አድርጌያለሁ፣ ይቅርታ ጠይቃለሁ። ከዚህ በኋላ ምን ይደረግ ነው? አሁን ቅድም ያነሳኸው ከመቀለ የተላከው መልእክት የሚነግረን ምንድን ነው? የእነዚህን የርዕዮትንም ሆነ የዩኤምዲን ሚዲያ indispensable መሆን ነው ብዬ አምናለሁ። በጣም በድፍረት እንድናገር ፈቀዱልኝና አይተኬ የሆነ ሚና እንደሚጫወቱ የሚናገር ነገር ነው ይሄ። ይህን ነገር ሰምቻለሁ። አሁን መቀለ ላይ ሰዎች download እያደረጉ እንደሚለዋወጡት ምናምን እንደዚህ አልፎ አልፎ ሰማ ነበር የርዕዮትን ዝግጅቶች በተመለከተ። ግን በትልልቁ አሁን ለምሳሌ ይሄን ዝግጅት ስናቀርብ አሁን እንኳን እየተነጋገርን ስንት 1 ሰዓት ከ49 ሆኖናል ዝግጅቱን ከጀመርን። እንግዲህ ወደ 1 ሰዓት ከ50 ምናምን ቢሆን ያንን download ማድረግ በጣም ከባድ ነው። ስለዚህ የጠየቁት ሁለት ነገር ነው። ወይ በጥቂት በጥቂት ደቂቃ አድርጋችሁ ጫኑልን፣ ወይም በሳተላይት ኑ ነው ያሉት። እኔ ደግሞ ሁለቱንም ማድረግ አለብን ነው የምለው። ሁለቱንም ለማድረግ ግን ምን ይጠይቃል ከተባለ ፋይናንስ ይጠይቃል። ለምን? ቪዲዮውን በርዕስ እያደረገ የሚቆርጥ ሌላ ሰው ያስፈልጋል። እኔ ለምሳሌ ይህንን ዝግጅት ካቀረብን በኋላ almost 2 ሰዓት ገደማ ነው አይደል እያወራን ያለ ነው። የሆነ የዝምታ ጊዜ እንዲኖረኝ እፈልጋለሁ። በሬዲዮ ማነው እንዲህ በሬዲዮም ሆነ በቴሌቪዥን ወይም በዚህ አሁን በምናቀርብበት platform አንድ ዝግጅት ካቀረብኩ በኋላ በነገራችን ላይ እኔ ልክ ጭንቅላት በጣም busy የሆነ ሀሳብ የሚያመነጭበት ምን የሚልበት ምን የሚልበት ስራ ሲሰራ ቆይቶ ልክ ከዚህ ነገር ስወጣ መረጋጋትና ማረፍ ነው የሚታየኝ። አእምሮዬን calm ማድረግ፣ በቃ የዝምታ ጊዜ መውሰድ፣ የጸጥታ ጊዜ መውሰድ ነው የምፈልገው። በዛ ምክንያት ተመልሶ እንደገና ወደ መቁረጥ ወደ ምን ወደ ምን መሄድ በጣም የሚታክተኝ ነገር ነው። ስንፍና ሊሆን ይችላል፣ ይቅርታ ታደርጉልኛላችሁ፣ ግን honestly ነው እየነገርኳችሁ። ያንን የሚያደርግ ሰው ያስፈልጋል። በርዕስ በርዕስ አድርጎ አሁን ዛሬ የተነጋገርነውን ለሁለት ከፍሎ በተለያየ መንገድ በራሱ ደግሞ እይታ ጥሩ ርዕስ ሰጥቶ እንደገና reproduce አድርጎ የሚለጥፍ ሰው ያስፈልጋል። ሌሎቹ የሚሰሩበትን መንገድ ተመልከቱ። በአንድ ወይም በሁለት ሰው ብቻ የሚሰራ አይደለም። አብዛኛው ሚዲያ ዝም ብሎ ወደ ስቱዲዮ እየመጣ የሚያወራውን የሚያስብ አይነት ካልሆነ በስተቀር ማለት ነው። የምር ነገም ቢሆን የምከላከለውን ጉዳይ ነው ማቅረብ የምፈልገው። በማቀርበው እወከላለሁ። በጥናት በሀሳብ በማሰላሰል ያመጣሁት ነገር ነው የሚል ራሱ የምር እንዲወሰድ የሚፈልግ ሚዲያ ከሆነ ወደ ስቱዲዮ እየሄደ የሚያወራውን ሊያስብ አይችልም። ማለት ጊዜ ወስዶ ብዙ ሰው አነጋግሮ ብዙ ጥረት አድርጎ ነው የሚሰራውን የሚሰራው። እና ያንን ለማድረግም again የሰው ኃይል ለመጨመር የሚያስችል የፋይናንስ አቅም ያስፈልጋል። ሁለተኛ እነዚሁ ዝግጅቶቹ አሁን ባወራንበት መልክ ሳተላይት ላይ እንዲወጡ ደግሞ እንደዚሁ ገንዘብ ያስፈልጋል። ስለዚህ ተሳትፏችሁን እንጠይቃለን ስንል ይሄንን ጊዜያችሁን ሰጥታችሁ የሰማችሁት ነገር የበለጠ አድጎ ተጠናክሮ ጣፍጦ ልበለው ወይ በጣም ይዘቱ እንትን ብሎ ይዘቱ ጎልብቶ እንዲቀጥል የሚቻላችሁን አድርጉ። ይህንን ስል እኔ አሁን አንድ የሚሰማኝ ነገር ምንድን ነው፣ ብዙ ሰው በብዙ ጉዳይ የገንዘብ እንዲያወጣ ይጠየቃል። እኔ በጣም የሚያሳቅቅ ነገር ነው። አንድ በሆነ ታሪክ በሆነ ተአምር ጠቀም ያለ ገንዘብ የማገኝበት መንገድ ኖሮ እኔው ራሴ run ባረገውና አድማጩ ተከታታዩ ዘንድ እነዚህን መሰል ጥያቄዎች ይዤ ባልሄድ በጣም ደስ ይለኛል። ግን ሁኔታዎች አስገዳጅ ሆኑና ይሄ ሁኔታ ተፈጠረ። ብዙ ጊዜ ደግሞ፣ ብዙ ጊዜ ነው ያልኩት፣ ሁል ጊዜ አላልኩም። ብዙ ጊዜ ገንዘብና የምር ፈላጊው የማይገናኙት ነገር አለ። ስለዚህ እናንተ እዚህ የ May 14 virtual event ላይ በመካፈል አንድ፣ ሁለተኛ ደግሞ ርዕዮት.media ላይ ሄዳችሁ ርዕዮትmedia.com የሚል ሌላ website አለ። እሱ ገና ተሰርቶ ያላለቀ ነው። ወደ እሱ አይደለም መሄድ ያለባችሁ። .com፣ .org ምናምን የሚል የሌለው ነው። .org ነው አሁን ያለው፣ ግን እሱን ተዉትና ርዕዮት.media ብቻ፣ .com የለም፣ .org የለም፣ .net የለም፣ .info የለም። ርዕዮት.media የሚባል website ላይ ብትሄዱ አባል መሆን ትችላላችሁ። አንድ ጥያቄ ተጠይቋል። ወደ ኢሜይል ነው የሚልከኝ የሚል ጥያቄ ተጠይቋል። I think አሁን እያየሁ ያለው ጥያቄ ነው። ርዕዮት.media ላይ ከሄዳችሁ ያንን አይጠይቃችሁም። ኢሜይል ነው የሚጠይቃችሁ። ከዛ አስፈላጊውን የ credit card ወይም የሌላ card information ይጠይቃችኋል። ወይ PayPal ም እንደዚሁ ሊሆን ይችላል። እና በዛ መንገድ በወር በ20 ብር፣ በ30 ብር ወይ በ50 ብር አባል መሆን የምትችሉበት መንገድ አለ። So ያንን በማድረግ ትልቅ ትርጉም ማምጣት ትችላላችሁ። ርዕዮት ለምሳሌ እንዴትም ብሎ 500 አባላት ቢኖሩት ወይ 1000 አባላት ቢኖሩት ብዙ ሰው ይመለከተዋል ርዕዮትን እንግዲህ አይደል? 1000 አባላት ቢኖሩት በቃ full blown የሆነ የሳተላይት ሚዲያ መሆን ይችላል። 1000 አባላት ቢኖሩት it's that easy። እና ያንን ልዩነት እንደምታመጡ ለራሳችሁ ብትነግሩት ብዙ ነገር መቀየር እንችላለን። የሀገርን ጉዳይ ለሆኑ ሰዎች መተው አደጋ ያስከትላል። ስለዚህ ጉዳይ ስራዬ ብላችሁ እነዚህን ሚዲያዎች መደገፍ ያስፈልጋል። ሁለተኛ ተጨማሪ አደጋ እንዳይመጣ፣ ጦርነት ቀስቃሽ ትርክት እንዲፈርስ፣ ህዝብ ከህዝብ የሚያላትም ወንጀል እንዲፈጸም የሚገፋፋ ትርክት እንዲፈርስ ያንን counter የሚያደርጉ በእውቀት ላይ ተመስርተው የሚሰሩ ሚዲያዎች ያስፈልጋሉ። ከነዛ አንዱ ነው ብዬ በጽኑ አምናለሁ ርዕዮት። ስለዚህ እሱን ብታደርጉ ብዙ ለውጥ ታመጣላችሁ። ስለዚህ እስቲ እንየው ውጤቱን። አሁን ዛሬ የተነጋገርንበትን link ኡን pin አድርገነዋል። ገብታችሁ ትኬት በመግዛት ወይም አባል በብዛት ሆናችሁ በመመዝገብ ልዩነቱን ፍጠሩትና በእርግጥም እንደው ይሄንን መናገራችን የጀርባ ነገሮቻችን አንስተን ማውራታችን ትርጉም ነበረው ብለን እንድንል ያስችለናል ልበል። ለዛሬ ጌታቸው የመጨረሻውን ቃል ላንተ ልስጥ።
በጣም አመሰግናለሁ። ርዕዮት.media ፊት ለፊት የተጻፈላችሁ ነው። ርዕዮት.media እሱ ነው እና እንደ መጨረሻ ካልከው ነው የምጀምረው። በጣም 50 ሎሚ እንደሚባለው ነው እና በጣም ብዙ ሰው ባደረገው ቁጥር ለእያንዳንዱ ሰው የሚደርሰው በጣም ትንሽ ነው። አንድ ሁለት፣ በሚዲያው መልክዓ ምድር ላይ አሁን በምናይበት ሰዓት በኢትዮጵያ እጅግ እኮ አሳፋሪ ነው ሁለት ሶስት ሚዲያ መጥራት ምናምን ማለት። እና ግን ይሄ እኔ ቅድም አሁን ሚዲያዎች የሚገጥማቸው አንድ አራት አምስት ነገሮች አሉ። የእኛ ሀገር ይብሳል፣ ግን ሌሎችም ሀገሮች የሚገጥማቸው አንዱ የፖለቲካ ተጽዕኖ ነው። ሁለተኛው በህግ ሰበብ በተለይ እንደኛ አይነት ሀገር የሚመጡ ተጽዕኖዎች አሉ። ቅድም የተባለ አሁን እግዜር ያሳያቸው አሁን ከእሳት ላይ ለመውረድም ለመውጣትም አንድ የሆነ መንግስት የሚወስን በዚህ ዘመን ማለት ነው፣ this day and age እንደሚሉት በዚህ ዘመን እንደዛ በሆነበት፣ ሁለተኛና ሌላው ተጽዕኖ ደግሞ የኢኮኖሚ ተጽዕኖ ነው። አሁን እሺ የፖለቲካው ራሱ ርዕዮት ይወጣው፣ የህጉም የርዕዮት ጠበቆች ይወጡት፣ የኢኮኖሚው ግን በቃ የሚሰማው በቃ ይሄ መቆየት አለበት የሚለው ነው መወጣት ያለበት ብዬ እጅግ እጅግ አምናለሁ እና ያ ደግሞ በተግባር መታየት አለበት። ሌላው ለሚዲያዎች ደህና ሚዲያዎች እንዳይወጡ የሚደረጉበት አንዱ ሚዲያ ተብዬዎች ይመጡና ከዛ ሚዲያ ላይ በቃ የባለሙያዎች በሚመስል የሚቀርበው በዛ አልወድቅ ያለ ሚዲያ ደግሞ ስም በማጥፋት አልወድቅ ያለው ደግሞ ሌላው ህዝቡ መሰረታዊ የሆነ የሚዲያና የመረጃ እውቀት እንዲምታታበት ጠላት አበጁት። አሁን ኢትዮጵያ ውስጥ እንደተደረገው የሆነ የጋራ ጠላት ይበጅና በቃ ዝም ብሎ በቃ በሚዲያው በመንግስትና በመንግስት ተደጋፊዎች የሚተላለፈው ነገር እንዲሳከርበት ይደረጋል። እና አሁን ርዕዮትን May 14 አንድ ቀን ነው። እዛ ቀን የምታደርጉት ድጋፍ በጣም ወሳኝ ነው፣ ግን በቂ አይደለም። ስለዚህ እዛ ላይ ፊት ለፊት እንደተጻፈው በወርሃዊ የምትችሉት ማለት ምክንያቱም ሁሉ ሰው የሚችለው ካደረገ በወርሃዊ ድጋፍ ያው ቅድም እንዳለው ነው፣ ብዙ ነገሮች ማድረግ ይቻላል። እንደየእንትኑ እንደ ብፌ ማድረግ ይሆናል። ከዛ ብፌ አሁን ክትፎ የሚወስድ ክትፎ እንደሚበላው፣ ዶሮ ወጥ የሚበላው፣ አምባሻ የሚበላው እንደዛ እንደሚያደርገው በርዕዮት የሚቀርቡት ነገሮች አይ እኔ art ነው፣ የእናንተ ፖለቲካ እኔን አይመለከተኝም የሚለውም የ art ኡን ያገኛል። አይ ኢኮኖሚ ነገር ነው የምፈልገው፣ የኢኮኖሚ ዜና የሚፈልገው ዜና እንዲያነሳ ከዛ ብፌው ላይ ያለምንም እንትን የምንችለውን እናድርግ በሚል ነው መጨረስ የምፈልገው። ቴዲ አመሰግናለሁ። May 14 ሁላችንም እዛ እንገናኝ። ከዛ ሪፖርትም አሁን ርዕዮት እንግዲህ የምንድን ነው የሚባለው መስማት የምንፈልገው የስኬት ነው። ያ የስኬት ሪፖርት ርዕዮት መልሶ እንዲያቀርብ May 14ን በተመለከተ፣ ወርሃዊ ድጋፉን በተመለከተ አንድ በተግባር ይገለጻል ብዬ አስባለሁ። ወደ ሳተላይትን በመውጣት የሚቆራርጡ እና ለመቀለም በሚመጥን ተደርጎ download እንዲደረግ ተደርጎ ያ ውጤት ይመጣል ብዬ ተስፋ አደርጋለሁ። አመሰግናለሁ።
ከዛ በፊት siege ኡ ቢሰበርልን የበለጠ ደስ ይለናል። ያ እስኪሆን ግን ለማንም ሰው መቀለ ላሉትም ለሌሎቹም ሌላውም ተከታታይ እንደው አጠር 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 ብሎ ቢቀርብለት የምንፈልገውን መልእክት የበለጠ እናስተላልፋለን። አያለሁኝ እኔ አሁን TYT ምናምን የሚባሉ መድረኮች የትልልቅ YouTube network ኦች አሉ አይደል እዚህ ሀገር? እና ብዙ ሰው ሲያያቸው የማየው በ15 ደቂቃ፣ በ10 ደቂቃ፣ በ7 ደቂቃ፣ ከበዛ በ20 ምናምን ደቂቃ የሚቀርቡ ቪዲዮዎቻቸው ናቸው። በጣም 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 ብዙ ታዳሚ ያላቸው። እነሱም ያንን ታሳቢ አድርገው ይዘጋጃሉ እና እሱን ማድረግ አለብን። ሌሎች ነገሮችንም እናደርጋለን። ብዙ አስተያየቶች ተቀብለናል። በሶስት ነገር የእናንተን ድጋፍ እንፈልጋለን። Financially በጣም ጥሩ እንድንሆን ብትደግፉን እንወዳለን። አንድ ሁለተኛ፣ ምሁራን በሆነ ጉዳይ ጥናት ያደረጋችሁ መታችሁ ብትናገሩበት፣ የምታውቁትን ብታጋሩበት ብዙ ትረዳላችሁ። ያወቃችሁት ለሌሎች መድረሱ ነው። እውቀት የተሰጣችሁ ለሌሎች እንድታጋሩት ነው። ስለዚህ በብዙ ጉዳዮች ላይ፣ በብዙ የህብረተሰብ፣ የፖለቲካ፣ የኢኮኖሚ ጉዳዮች ላይ ያጠናችሁ ሰዎች ወደፊት ኑና ተናገሩ። የእናንተ እውቀት አየሩ ላይ መሆን ብዙ ጥፋት ይታደጋል። ስለዚህ ሁለተኛ የምንፈልገው ሙያዊ የሆነ ድጋፍ ነው። ሶስተኛ፣ በርዕዮት የሚቀርቡ ወይም በዩኤምዲም ቢሆን የሚቀርቡ ዝግጅቶችን amplify አድርጉ። የምትፈልጓቸው ዝግጅቶች በስፋት በ social media ላይ እንዲኖሩ share አድርጉ። ጽፋችሁ የሆነ የራሳችሁን commentary ጽፋችሁ አጋሩ። Group ኦች ላይ እንደዚሁ ለጥፉት። Presence እንዲኖሩ አድርጉ። Amplify አድርጉ። ያንን በማድረግ ብዙ ቁም ነገር መስራት ይቻላል። በነገራችን ላይ አብይ አህመድ በደንብ አድርጎ ሆን ብሎ አስቦ አስልቶ ዝም ብሎ የፌስቡክ account ካላቸው እስከ ትልቅ page ኦች ያሏቸው፣ የ YouTube channel ገና ከሚጀምሩት ብዙ መቶ ሺህ subscriber ኦች ካሏቸው ድረስ በ payroll ኡ ያሉ ብዙ ሰዎች አሉ። እስካገለገለው ድረስ አብይ አህመድ የሚንቀው ፌስቡክ ላይ የሚጽፍ ሰው የለም። ያ የግብር ከፋዩን ገንዘብ የፌስቡክ ሰራዊት ለመፍጠር ነው የሚጠቀምበት። እሱ እንግዲህ ይህን የሚያደርገው ሳተላይት ሚዲያ ላይ የወጡ ህልቆ መሳፍርት የሆኑ ሚዲያዎች እያሉት ነው። የሀገሩን ሬዲዮና ቴሌቪዥን በጠቅላላ ተቆጣጥሮ ነው። በተጨማሪ በ social media ው የሚያሰማራቸው፣ payroll ኡ ላይ ያኖራቸው፣ በቀጥታ በመንግስት የሚናገሩት ነገር የሚነገራቸው ሰዎች አሉ። ስለዚህ የመንግስትን ጉልበት እንዲህ ያል ባለ ወቅት እንዴት መገዳደር ይቻላል? የመንግስትን አውዳሚነት narrative ለመስራት የሚሰራውን መቅረጽ የሚሄድበትን ርቀት በእውነት ጉልበት በጥቂቱ መገዳደርና ማፍረስ ይቻላል። ግን አቅም ያላቸው፣ ይሄን ማድረግ የሚችሉ፣ ይሄን ማድረግ የተካኑ፣ ይሄን ማድረግ አቅም ያላቸው መገናኛ ብዙኃን ያስፈልጋሉና ይህንን በመፍጠር ረገድ የእናንተ ሚና በጣም ትልቅ ነው። ስለዚህ በስተመጨረሻ May 14 እንገናኝ። Eventbrite.com ላይ ሄዳችሁ ወይ ርዕዮት.media ላይ ሄዳችሁ ትኬቱን ግዙና የርዕዮት virtual event ተካፋይ ሁኑ። የ Zoom webinar ነው። ስለዚህ በዕለቱ ያንን በመካፈል አብራችሁ እንድትሆኑ እንጠይቃለን። ብቻ ሳይሆን አባል ሁኑ። ርዕዮት.media ላይ ሄዳችሁ፣ አንዳንድ ሰዎች ርዕዮት ሚዲያ.org ላይ ነው የሄዳችሁት። እንግዲህ ለብሱም ነገር እንዲወርድ እናደርገዋለን። ሌላ ሌላ ነገር ልንሰራበት ስለምናስብ ነው ያኖርነው፣ ግን እንዲወርድ እናደርጋለን። እያደናገረ ካስቸገረ ግን ርዕዮት.media ነው። ስታዩት ታውቁታላችሁ። ብዙ content አለው ርዕዮት.media ላይ። በየቀኑ የተሰሩት ዝግጅቶች እዛ ላይ upload ተደርገዋል። የተለያዩ article ኦች አሉ። Donate የሚለውን button አለ እዛ። ሁለት አይነት ነው ያለው። አንድ ጊዜ አስተዋጽኦ ለማድረግ እና በየወሩ አስተዋጽኦ ለማድረግ በሚያስችል ደረጃ ለሁለት ተከፍሎ የተዘጋጀ ነው። ስለዚህ እዛም ላይ ሂዱና አባል ሁኑ። በወር ለርዕዮት የምታደርጉት የ20 ብር፣ የ30 ብር፣ የ50 ብር አስተዋጽኦ ለርዕዮት ብዙ ርቀት መጓዝ ትልቅ ስንቅ ሊሆን ይችላልና። ፕሮፌሰር ጌታቸው አሰፋ ከ UMD፣ ስለ ጊዜህ በጣም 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 አመሰግናለሁ።
እኔም በጣም አመሰግናለሁ ቴዲ። መልካም May 14 እንገናኝ። ቻው።
ክቡራትና ክቡራን፣ አብራችሁን ስለነበራችሁ ደስ ይለናል። ደህና ሁኑ። የርዕዮት የድጋፍ ቀን፣ ርዕዮት ሚዲያን እንደግፍ፣ እናጠናክር። ልዩ የ Zoom webinar ቅዳሜ May 14 2022 በዲሲ ሰዓት አቆጣጠር ከ2 PM ጀምሮ። ርዕዮት ሚዲያ የተፈጸሙ የሰብአዊ መብት ጥሰቶችንና የዘር ማጥፋት ወንጀሎችን ሲያጋልጥ፣ የተዛቡ ትርክቶችንም ሲያርም ቆይቷል። ሳያቋርጥ የንጹሐንና የግፉዓን ድምፅ ሆኗል። በርካታ ቃለ ምልልሶችና ትንተናዎችንም አቅርቧል። ይህንን ተግባሩን አበርትቶ እንዲቀጥል ከእናንተ ከተወደዳችሁ ተከታታዮቹ ሁሉን አይነት ድጋፍ ይሻል። ስለሆነም ርዕዮት ሚዲያ አቅሙን እንዲያጠናክርና ተደራሽነቱ እንዲሰፋ የሚያስችል ድጋፍ ለማሰባሰብ May 14 2022 በዲሲ ሰዓት አቆጣጠር ከ2 PM ጀምሮ የ Zoom webinar አዘጋጅቷል። ይህንን ዝግጅት ትታደሙ ዘንድ eventbrite.com ላይ በመሄድ ወይም ድረገጻችንን www.ርዕዮት.media ን በመጎብኘት ትኬቱን እንዲገዙ አስተባባሪ ኮሚቴው በአክብሮት ይጋብዛል። በዚህ ታላቅ የ Zoom webinar መድረክ የምታውቋቸውና የምትወዷቸው ስመጥር እንግዶች ንግግር ያደርጋሉ። በርካቶች ስለ ርዕዮት ሥራዎች ምስክርነት ይሰጣሉ። እጅግ አዝናኝ ጥንቅሮችም ይቀርባሉ። May 14ን ካሁኑ ነፃ አድርገው ትኬት ገዝተው ይህንን ልዩ መድረክ ይሳተፉ፣ ርዕዮት ሚዲያንም ይደግፉ። May 14 2022 በዲሲ ሰዓት አቆጣጠር ከ2 PM ጀምሮ። ርዕዮት ሚዲያ፣ የንጹሐንና የግፉዓን ድምፅ። May 14 እንገናኝ።